እና እንደውም psychological thought ኦችን ሁሉ በፎርሙላ ለማስቀመጥ ያኔ
Interesting.
ኮምፒውተር ሲባል እጅግ ከአእምሮ የወጣ የሆነ ሰይጣናዊ ነገር ተደርጎ ብዙ ጊዜ ይታሰባል። ብዙ ጊዜ የምናገረው ኢትዮጵያ አዲስ አበባ ብቻ አይደለች።
Most of the things just type አድርጋቸው እሱ interpret አድርጎ የሚሰጠህ ከሆነ ያንተ creativity የቱ ጋር ነው?
መጀመሪያ ክትፎን ያወቅሽበት ቀን ማስታወስ አስፈልጎሻል? መች ነው ክትፎን ያወቅሽው ለመጀመሪያ ቀን?
ወይ ድሮ ነው፣ ህፃን እያለ።
አልጎሪዝም ላይ ስሰራ የመጀመሪያ አልጎሪዝም የኔ የትምህርት ቤት schedule መስራት ነው። ለሰዎች ፍጆታ ከምናውለው electricity በላይ ሞዴሎቹን ለሚሸከሙ server የምናወጣው electricity ሊበልጥ ይችላል። ከገንዘብ አንጻር AI በጣም በጣም ገንዘብ የሚፈልግ ስራ ነው። Serious server ኦች ይፈልጋል።
ሰላም፣ እንዴት ናችሁ? ሶፋኒት ነኝ ከራይዝ አዲስ። የዛሬው እንግዳችን ዳዊት እሸቱ ይባላል። የበቂ ሊንክ የሚባል የ digital platform መስራች ነው። ዳዊት፣ እንኳን በደህና መጣህ።
Thank you፣ አመሰግናለሁ ሶፊ።
እሺ፣ መጀመሪያ አንተ እንተዋወቅ እስቲ።
እሺ።
ምን ይመስላል?
Yeah፣ ስሜ ዳዊት ይባላል። ዳዊት እሸቱ እባላለሁ። በ computer engineering ከጅማ ዩኒቨርሲቲ ተመርቄያለሁ። የራሴን ስራዎች እንዲሁም ከዛ በፊት ደግሞ በ media management ስራ ላይ ተሰማርቼ እገኛለሁ ማለት ነው።
እስቲ የት አካባቢ ተወለድክ? Elementary፣ high school የት ተማርክ?
Yeah፣ የተወለድኩት እዚሁ አዲስ አበባ ነው። ሳሪስ ተብሎ በሚጠራው አካባቢ ነው እንግዲህ ስኖር የነበረው።
አንድ ሰፈር ነው።
Yeah፣ በጣም ደስ ይላል። በነገራችን ላይ አሁን ነው ያወቅኩት።
አዎ እኮ እኔም አሁን ነው ያወቅኩት።
እና ብሔራዊ የሚባል ትምህርት ቤት ነበር የተማርኩት። ከ2 እስከ 12 እዛ ነበር የተማርኩት። በጣም ደስ የሚል ትምህርት ቤት ነው። ብዙ ደስ የሚል memory ዎች፣ እንደገናም ደግሞ በእውቀትም ደረጃ ጥሩ የሚባል ነገር ይዤ ወጥቻለሁ ብዬ አምናለሁ። እና ከዛ በኋላ ያው ጅማ ዩኒቨርሲቲ ገባሁ ማለት ነው።
ምን ትምህርት ነበር የምትወደው ልጅ እያለህ?
ልጅ እያለሁ ሰባተኛ ክፍል ፊዚክስ በጣም ደስ ይለኝ ነበረ። እንደውም ሰባት በጣም በፊዚክስ በጣም interested ከመሆኑ የተነሳ ዝም ብዬ የራሴን ሳይንስ ሁሉ ፈጥሬ፣ ያው ፊዚክስ ማለት more of natural የሆኑ ነገሮችን በቁጥር የመግለጽ ነው። ለምሳሌ ድንጋይ ወደ ላይ ወርውረን ቢወድቅ
እንዴት ነው እሱ የሆነው?
ያ ተፈጥሮ ነው ነው የምንለው አይደለ? ግን ላይ በቁጥር ሲቀመጥ ደግሞ የሚመዘን ምክንያታዊ የሆነ የሚብራራ ነገር ይሰጠናል። እና በጣም interested ነበርኩ በፊዚክስ። እና እንደውም psychological thought ኦችን ሁሉ በፎርሙላ ለማስቀመጥ ያኔ
Interesting.
Yeah፣ እንደዚህ አይነት ነገር ሁሉ አደርግ ነበር። እና ፊዚክስ በጣም interest የሚያደርገኝ subject ነው። Maths ደግሞ
ትወዳለህ maths?
Yeah፣ ጥሩ ነኝ፣ ግን 12 በኋላ ልክ በእኛ ጊዜ ወደ 12 የነበረው እንትን ትንሽ pre-calculus እና calculus 1፣ calculus 2 ትንሽ ጠንከር ይል ስለነበር እያደግኩ ስመጣ ለ maths ያለኝ ፍቅር ትንሽ አዎ፣ ቀዘቀዘ ማለት ነው።
ቀዘቀዘ። ይቅር ይሄ ነገር ማለት ጀመርክ። Okay። ስለዚህ ግቢ computer science?
Computer engineering።
Computer engineering።
Computer engineering ለመግባት መጀመሪያ electrical and computer engineering የሚባል field አለ። ከዛ በኋላ ነው በ computer engineering specialize የምታደርጊው። By the way, like በጣም ልዩነት አላቸው computer science እና computer engineering። Computer science ሳይንሱ ነው። ሳይንስ ማለት አሁን ለምሳሌ ባዮሎጂ ስንል bio ህይወት ያለው ነገር ነው። Logy it's Greek word study ማለት ነው። እና ሳይንስ ማለት ስለ አንድ ነገር የሚያጠና ማለት ነው። So computer science ስለ ኮምፒውተር የሚያጠና ሳይንስ ነው። Computer engineering ማለት ደግሞ ኮምፒውተሮችን ኢንጂኒየር ማድረግ፣ ኮምፒውተሮችን መስራት፣ build ማድረግ፣ የ material science፣ የፊዚክስ፣ የ software engineering እንዲሁም ደግሞ የ electronic engineering የእነዚህ ድቅል ውጤት ነው ልበል እንዲገልጸው በደንብ። Okay፣ እና ይህን ይመስላል ማለት ነው በልዩነታቸው። So በ computer engineering ነው የተመረቅኩት።
ስለዚህ ከዛ እንደወጣ ሌሎች ስራዎች ሰራ ከበቂ ሊንክ በፊት ወይስ እንዴት ነው?
Yeah፣ ልክ መጀመሪያ እንደወጣው እንደ አጋጣሚ ሆኖ የ family background ስለነበር፣ family ስልሽ አባቴ በጣም ታታሪ ሰው ነው። He was contractor civil engineering ላይ እና እናቴ ደግሞ accountant ነበረች።
ተገጣጣሚ የሚባል ነበር። አሁን ኢኮስኮ ሆኗል ውሃ ልማት ጋር። So የሁለቱን ገቢ በማነጻጽርበት ወቅት ከልጅነት ጀምሮ ያው አባቴ ነው ብዙ ነገር ቤቱን cover የሚያደርገው። ስለዚህ እኔ ውስጥም እቀጥራለሁ የሚል ነገር አልነበረም። ስለዚህ ከወጣሁ በኋላ more መጀመሪያ የራሴን ስራ ለመስራት ነው የሞከርኩት። በጣም interest like ልዘርዝራቸው። Okay፣ በጣም interesting የሆነው ስራዬ፣ በጣም የምወደው successful ከሆኑት አምስተኛ ዓመት ላይ ያለው desert land ን ወደ fertile land natural በሆነ system፣ ነገር ግን ይህን natural system aid የሚያደርግ mechanization በመስራት በጣም fruitful የሆነ ስራ ሰርተን ነበር። That was በጣም Yeah፣ አምስተኛ ዓመት like concept ኡ የኔ ቢሆንም ሌሎች መመረቂያም ሁሉ ነበር።
ተማሪ እያላችሁ ማለት ነው?
ሌሎች ጓደኞቼ በጣም ረድተውኛል።
Experiment አደረጋችሁ?
ተደርጓል። ለምሳሌ ርዕሱ ራሱ treatment of desert land, treatment of land victimized by desertification through natural treatment of land victimized by desertification through mechanization የሚል ነበር። ይህ ምን ማለት ነው? Desert land ሲሆን ብዙ ጊዜ ሶስት parameter ኦች ናቸው የሚወሰዱት። Like characterize ስታደርጊው በሶስት ነገሮች ነው የምትገልጪው። በሶስት ነገሮች ነው የምትገልጪው ስልሽ ለምሳሌ አንድ land desert land ነው ለማለት የመጀመሪያው የአፈሩ እርጥበት ወይም humidity ዝቅተኛ መሆን አለበት። ደረቅ አፈር ነው የሚሆነው ማለት ነው። ደረቅ ብቻ መሆኑ አይደለም። Soil structure ላይ organic component አለው፣ inorganic component አለው። Inorganic component ማለት ልክ በ weathering በምን አለቶች እየተሰባበሩ በብዙ ሚሊዮን ዓመት የሚፈጥሩት የአለቶች ብስባሽ ነው። ከዛ በኋላ ደግሞ organic part አለው። ይሄ organic part ምንድን ነው? የተለያዩ ህይወት ያላቸው ነገሮች በስብሰው በዛ inorganic በሆነ በአለቱ ላይ የሚሰሩት structure አለ። Desert land በሚሆንበት ጊዜ ግን ያ organic የሆነው substance አይኖርም። ለዛም ነው ብዙ ጊዜ አሁን desert land አሸዋማ የሚሆነው። ያ የሆነ ብስባሽ which means ለእጽዋት በጣም ጠቃሚ የሆነው nutrient አይኖረውም፣ nutrition አይኖረውም። ሶስተኛው classification፣ ሶስተኛው መገለጫ ይሄ ነው። ስለዚህ እነዚህን ሶስት ነገሮች እንዴት natural በሆነ መንገድ እንመልሳቸዋለን? Natural የሆነ መንገድ ደግሞ አፈር ሲሰራ በሚሊዮን ዓመት አይደል የተሰራው? የሚሊዮን ዓመት process እኮ ነው። ነገር ግን ደግሞ ያ natural process እንዴት አድርገን facilitate አድርገን natural ነቱን እንደጠበቀ ነገር ግን እንዲፈጥን እናደርጋለን የሚለውን ነገር እዛ ጋር ነው የ computer engineering concept ከተለያዩ electromechanic ጋር የገባው ማለት ነው።
Computer engineering ለዚህ purpose እንደሚውል አላውቅም ነበር እውነት።
ያ cross sectional የሆኑ አሁን የተለመዱ በጣም ችግር ፈቺ እንትኖች cross sectional የሆነ ዲሲፕሊን ናቸው። ለምሳሌ agriculture ን ከ computer engineering ጋር፣ of course የ power ሰዎችም ነበሩ፣ የ communication ሰዎችም ነበሩ። Field ኣችን interdisciplinary ነበር። Even አንድ ጓደኛዬ ረዴት፣ እሱ post graduate ነበር ያኔ፣ ማስተርሱን ነበር የሚሰራው። ከአርሲ በመጣ እንትን ሁሉ parameterize ተደርጓል። በተወሰነ sample ሞክረነዋል። ያው funding እና የተለያዩ ነገሮች እንትን ማድረግ ስላልቻልን ያው ለጊዜው ቆሟል እና even ጅማ ዩኒቨርሲቲ ራሱ ደብዳቤ የጻፈበት ስራ ነው። ልክልሻለሁ።
እውነት በጣም interesting ግን further ብትሄዱበትና ደግሞ ለተለያዩ ቢሮዎች አቅርባችሁት idea ችሁን ማለት በደንብ develop ቢደረግ አሪፍ idea ይመስለኛል።
Yeah፣ ነገር ግን እንትን ሆነ፣ አሁን ልክ ከወጣሽ በኋላ የመጀመሪያው task ሽ የሚሆነው ራስሽን መቻል ነው።
እሱ ነው of course።
እና ይሄ ሂደት ደግሞ more of ከ business side ኡ ይልቅ እንደ ጥናት እና ጥናቱን ተመርኩዞ ደግሞ የሚመጣው ውጤት parameterize ተደርጎ ወደ action የሚገባበት ነገር ይፈልጋል፣ ለእንትን አይሆንም
ያው ትንሽ time ይፈልጋል። እንጂ ለቢዝነስ ይሆናል for sure፣ ግን ትንሽ time ይፈልጋል።
ይፈልጋል። አሁን ልክ ከ AI ም ጋር በኋላ እንመጣበታለን። በጣም ጊዜ የሚፈልግ ነገር ነው። AI ም ልክ እንደዚሁ አሁን በቂ ሊንክ ሲሰራ Almost ወደ አራት ሞዴል ተሰርቷል። ወደ 2 ዓመት ፈጅተዋል። ያው እኔ ነበርኩ ደግሞ እስካሁንም ፈንድ እያደረኩት ያለሁት። እና AI ስራ ብዙ ጊዜ ምንድን ነው፣ ልክ የሆነ ነገር ሰርተሽ bloom የሚያደርግ ነገር አለ። ትሞክሪያለሽ፣ 20 ሞዴል ትሞክሪያለሽ፣ የሚፈልገው output ላይመጣ ይችላል። ስለዚህ ጊዜ የሚፈልጉ ስራዎችን በመተው መጀመሪያ የከፈትኩት ምንድን ነው፣ ኢንተርኔት ቤት ነው። ኢንተርኔት ቤት ከፈትኩ። ያ ኢንተርኔት ቤቱ ትንሽ unique ለማድረግ ሞክሬ ነበር በሰዓቱ። ምንድን ነው ያደረግኩት? Like በ package ሰዎች እንዲጠቀሙ፣ ያኔ ቴሌ 500 ኪሎ ባይት በ500 ብር ነበር የሚሸጠው ያኔ እኔ ኢንተርኔት ቤት ስከፍት።
500 ሜጋባይት ነው?
Yeah፣ በወር፣ no፣ 500 ኪሎ ባይት።
ኪሎ ባይት።
Yeah፣ 500 ኪሎ ባይት በ500 ብር ነበር የሚሸጠው። ስለዚህ ለአንድ ወር ማለት ነው የ broadband data። ስለዚህ እኛ ኢንተርኔት ቤት ፓኬጅ እንሸጥ ነበር ከዛሬ 5 ዓመት 6 ዓመት በፊት። በ1 ሜጋባይት ሰው ልክ ካርድ ይገዛል ከኛ፣ access point ኦች አሉ። እነዛን ፕሮግራም በማድረግ በ300 ብር በ1 ሜጋባይት ኢንተርኔት ቤታችን በሚመጣ ጊዜ ያንን prolonged በሆነ ጊዜ መጠቀም ይችል ነበር። የአንድ ሰዓት፣ የሳምንት እንደዛ እያደረኩ innovative በሆነ መንገድ እንትን ለማድረግ ነበር የሞከርኩት። ከዛ በኋላ ያው ኢንተርኔት expansion ኑ በጣም ሰፋ፣ ዋጋውም እየቀነሰ መጣ። ስለዚህ ኢንተርኔት ቤት ብዙም አዋጭ የሚሆን ቢዝነስ አልነበረም። ከዛ በኋላ የሄድኩት ወደ አልጎሪዝም ስራ እና media management ላይ እንትን ማድረግ ነበር፣ enroll ማድረግ ነበር። ከ8 እስከ 11 ሰው፣ የሰው ብዛት እንደየጊዜው ይቀያየር ነበረ። ያለውን team media manage በማድረግ ያው production በዛ ውስጥ አለ። የ cameraman team ይኖራል፣ የ editor team ይኖራል። ስለ ፎቶግራፍ እና ስለ ካሜራ እንኳ ብዙም እውቀት የለኝም። ነገር ግን በ photo editing እነዛ ልጆች በማሰልጠን team ኡን በማጠናከር በአንድ institution ላይ እንደዛ ሰርቻለሁ። ከዛ በኋላ ነው በቂ ሊንክ የመጣው።
እስቲ እንግዲህ እሺ፣ በቂ ሊንክ እንዴት ሊመሰረት ቻለ? ሀሳቡ መጀመሪያ እንዴት ነው የመጣልህ ሀሳቡ ራሱ?
Okay፣ የመጀመሪያ ነገር በቂ ሊንክ አንድ ቲቪዎች ላይ በምንመለከትበት ጊዜ የመጀመሪያ መነሻ ሀሳቡ ለምሳሌ QR code ይቀመጣል ቲቪ ላይ። QR code ወደ ተለያዩ link ኦች link ለማድረግ አሁን በጣም ተመራጩ መንገድ ነው። ነገር ግን ሚዲያ ላይ በምንመጣበት ጊዜ ውበት አለው ብዬ አላስብም እኔ። ስለዚህ ብዙም አስፈላጊ ነገር ስላልሆነ QR code scan ከምናደርግ ለምን ሎጎውን ራሱ scan አናደርግም ከሚል ሀሳብ ነው የተጀመረው። ስለዚህ ልክ ይህንን ነገር በማስብበት ጊዜ okay፣ ይሄ ነገር ከሚዲያም ወጥተን መጠቀም እንችላለን። ሎጎዎች higher purpose በመስጠት፣ አሁን ሎጎ ሲባል ወይም የንግድ ምልክት በምንልበት ጊዜ የንግድ ምልክት ምንድን ነው? የአንድ ሰው የመግዛት የአንድ ሰውን ድርጅት symbolic በሆነ መንገድ መግለጫ ነው አይደለ? ሶፊ፣ ለምሳሌ የሆነ ድርጅት ካለሽ አንቺ የምትሰሪውን ነገር፣ የአንቺን ዓላማ ከ purpose ሽ ከተለያዩ ነገር አንጻር simplistically visualistic በሆነ መንገድ represent እንዲያደርግልሽ የምታቀርቢው ነገር ነው። So what if እነዚህ የንግድ ምልክቶች፣ እነዚህ ሎጎዎች conceptual የሆኑ idea ዎችን ብቻ እንትን ከማድረግ፣ represent ከማድረግ ለምን ወደ higher sales፣ yeah, higher purpose ብዙ ነገሮችን sales ን፣ ሽያጭን enforce የሚያደርጉ እንዲሁም ደግሞ ወደ ተለያዩ ወደሚፈለገው link ኦች ሊመሩ የሚችሉ higher purpose ሰጥተን develop አናደርጋቸውም የሚል ነገር በማሰብ ነው በቂ ሊንክ የተመሰረተው።
ስለዚህ አሁን ምን ምን አይነት purpose ኦች ሊሰጥ ይችላል? አሁን ለምሳሌ?
Okay, very interesting, like, sorry, ምን ምን አይነት purpose ኦች፣ ለምሳሌ በዋነኝነት አሁን ያሰብኳቸው ሶስት ነገሮች ናቸው ጠቅላላ አድርጌ ለመናገር። አንደኛ የ sponsorship business ን መቀየር ይችላሉ። የ sponsorship business ማለት ምን ማለት ነው? አንድ ቴሌቪዥን ጣቢያ የተለያዩ ፕሮግራም ይኖረዋል። እነዛን የተለያዩ ፕሮግራሞች ደግሞ ስፖንሰር በማድረግ የሚደግፉ፣ እንዲሁም ደግሞ እነሱ ደግሞ የሰሩትን ነገር or ያላቸውን product በማስተዋወቅ ጥቅም የሚያገኙበት ሞዴል ነው አይደለ? What if ለምሳሌ ልክ ራይዝ አዲስን ስፖንሰር ያደረገው ፕሮግራሙ በሚተላለፍበት ጊዜ ሰዎች የሀገሬን TV logo scan በሚያደርጉበት ጊዜ ቀጥታ የዛ ስፖንሰር ያደረገው ድርጅት page ቢመጣ፣ የበቂ ሊንክ page ቢመጣ፣ ከዛ ላይ እቃዎችን መግዛት ይችላሉ። Which means አሁን ስፖንሰር ድሮ ስላስተዋወቀው ድርጅት መረጃ ብቻ ነበር የምታገኝበት። አሁን ግን ያስተዋወቀውን ድርጅት እቃ ማዘዝ ትችያለሽ። Social media link ኦችን access ማድረግ ትችያለሽ። Website ኦች ካሉት መጠቀም ትችያለሽ። App ኦቹን ማውረድ ትችያለሽ። Location ኑን ማግኘት ትችያለሽ። እንዲሁም ደግሞ በተለያየ የበቂ ሊንክ market ለድርጅቱ ተስማሚ ሆኖ ካላገኘው የአማዞን ሆነ በሀገራችን ያሉ የተለያዩ የግብይት ተቋሞችን link ማስቀመጥ ይችላል። ስለዚህ በዛ መንገድ ተደራሽነቱን ማስፋት ይችላል። ይሄ በጣም ዘርፈ ብዙ ጥቅም አለው። ከጊዜ አንጻር ስለሚገድበን እንጂ ብዙ ነገር ማውራት ይቻላል። ከዚህ አንጻር የመጀመሪያው ሰዎች ከ product ኡ ጋር logo ን associate ያደርጋሉ። ሎጎ አሁን ከ concept ጋር ብቻ ሳይሆን ከግዥም ጋር associate የሚደረግ ነገር ይሆናል ማለት ነው። ይሄ በጣም ትልቁ ጥቅም ነው። ሚዲያ ላይ ብቻ አይደለም። ለምሳሌ ኳስ ታያለሽ?
ብዙም ባይሆን አልፎ አልፎ።
እኔም አልወድም። አልወድም ስልሽ ያው እወዳለሁ፣ እከታተላለሁ፣ ግን በጣም
ያን ያህል ተጠባብቀህ አይደለም የምታየው።
አዎ፣ ነገር ግን በጣም ትልቅ ቢዝነስ ነው።
አዎ, of course.
እንዲሁም ደግሞ ብዙ ተመልካቾች ያሉት፣ ብዙ ወጣቶችንም የያዘ፣ ብዙ ወጣቶችን የያዘ ሲባል ብዙ ወጣቶች ባልባሌ ቦታ ነገር ጊዜያቸውን ከሚያሳልፉ ይሄ የማህበረሰብን fabric መያዝ ራሱ ወጣቱን በመያዝ ብዙ ጥቅም የሚያስገኝ እንትን ነው። እና ለምሳሌ ማንን ትወጃለሽ ከኳስ ቡድኖች ኢትዮጵያ ውስጥ in case or ከውጭ ሀገር?
እውነት አንተ ልታጣላኝ። ኳስ ላይ ብዙም አይደለሁም፣ ግን እኔ እንጃ ሜሲ ያው ጎበዝ ነው I think።
ስለዚህ የባርሳ ደጋፊ ነበርሽ ወይስ አሁን?
ባርሴሎናና በጣም አላይም ብያለሁ፣ ግን ባርሴሎናና ስፔን ደስ ይሉኝ ነበር።
ደስ ይሉሽ ነበረ። Okay። ለምሳሌ ባርሴሎና ውስጥ ሄድሽ ልበል፣ ኑ ካምፕ ስቴዲየም ገባሽ። ከዛ በኋላ ለቡድኑ contribute ማድረግ ፈለግሽ ካለሽ ፍቅር የተነሳ ከማሊያሽ ላይ፣ ከለበስሽው ማሊያ ላይ logo ን scan አድርገሽ donate ማድረግ ብትችይ፣ ፍቅርሽን መግለጽ ብትችይ፣ contribute ማድረግ ብትችይ።
Interesting.
Yeah፣ ኢትዮጵያ ውስጥ ደግሞ ያው እንደምናውቀው finance issue ነው አይደለ? እያደግን ያለን ሀገሮች ነን። ኢትዮጵያ እያደገች ያለች ሀገር ነች። በዚህ ውስጥ ብዙ ፋይናንስ የሚፈልጉ ነገሮች ይኖራሉ። What if ብሔራዊ ቡድኑም ሊሆን ይችላል፣ የክለብ እግር ኳስ ቡድኖች አንደኛ ፕሪሚየር ሊግም ላይ ያሉ ሊሆን ይችላል፣ አንደኛ ደረጃ ሊግ ላይ ያሉ ቡድኖች ከማህበረሰብ ጋር እንዲህ አይነት ቁርኝት መፍጠር ቢችሉ ቀላል የማይባል የማህበረሰብ ድጋፍ አላቸው በነገራችን ላይ።
አላቸው።
Yeah፣ እና በዚህ መንገድ fundraise ማድረግ ይችላሉ።
ከባንክ ጋር ያለው ነገር ግን እንዴት ነው connect የሚያደርገው?
Yeah፣ አሁን በጣም ደስ የሚል ዘመን ላይ ነን ያለነው። ከፋይናንስ ጋር በተያያዘ financial payment processor ኦች አሉ። በቂ ሊንክ ከቻፓ ጋር፣ የፋይናንስ ተቋም ነው፣ integrate በማድረግ የትኛውም payment process የሚደረገው በቻፓ ነው። በቂ ሊንክ payment ኦችን process አያደርግም። በቂ ሊንክ እነዚህን service ኦች ነው logo ን detect ማድረግ፣ ወደሚፈለገው አቅጣጫ መምራት፣ የተለያዩ ነገሮች የተሰበሰበውን ኦንላይን ማየት ይችላሉ። ኦንላይን እዛው እያዩ ልክ ወቅቱ በሚደርስበት ጊዜ ደግሞ ማግኘት ያለባቸውን የተሰበሰበውን ነገር ያገኛሉ። ከዚህ ውጪ በቂ ሊንክ ከ payment ጋር ግንኙነት የለውም። Payment ኡ የሚሰራው ለዚሁ ለ digital payment በተቋቋሙ ድርጅቶች አሁን አሉ፣ የተለያዩ ድርጅቶች አሉ። በቂ ሊንክ ግን እየሰራ ያለው አሁን በዚህ ሰዓት ከቻፓ Financial Solution ከሚባለው ድርጅት ጋር ነው።
AI ይጠቀማል?
Yeah።
እና ደግሞ እስቲ ስለ AI ያለህን አስተያየት።
በጣም interesting concept። እኔ አውርቼ አልጠግብም በነገራችን ላይ ስለ AI።
እስቲ ምን ታስባለህ ስለ AI?
Yeah, AI አሁን ዘመኑ AI ነው አይደለ?
No.
ብዙ ቢዝነሶችም ከእሱ ጋር ተገናኝተዋል እና AI አሁን ትኩስ ዳቦ ነው ማለት ይቻላል። ልክ መዓዛው ከሩቅ የሚጣራ፣ ሁሉም ሰው እጁን የሚዘረጋለት እና AI እንደ አንድ የኮምፒውተር ኢንጂነር ነገሮችን በደንብ ለብዙ ጊዜም ደግሞ AI ላይ እንደሰራ ሰው እስቲ ስለ AI ትንሽ እናውራ፣ ስለ ኮምፒውተርም ጨምሮ። Okay፣ ኮምፒውተር ስንል ከቃሉ ራሱ ስንነሳ ምንድን ነው? Compute የሚያደርግ ማሽን ማለት ነው። የሂሳብ ስሌት የሚሰራ ማሽን ማለት ነው። ስለዚህ ኮምፒውተር ስራዎችን በሙሉ የሚሰራው በሂሳብ ስሌት ነው። በሂሳብ ስሌት ነው ስል ለምሳሌ የዲጂታል ዓለም ላይ ነው ያለነው ይባላል። ዲጂታል ማለት ቁጥር ማለት ነው። የኮምፒውተር ቁጥር ደግሞ binary የምንለው one ና zero ነው አይደለ? One ና zero ሲባል የሆነ ተአምር ይመስላል እና አሁን ስለ AI እመጣበታለሁ። ከዚህ ጀምረን build እንድናደርግ ብዬ ነው። One የምንለው ልክ በአንድ ሽቦ ላይ 5 ቮልት ሲያልፍ ነው። ዜሮ የምንለው ደግሞ በዛ ሽቦ ላይ ምንም ቮልት ሳይኖር ሲቀር ነው። ስለዚህ digitally interpret የሚደረገው one ና zero፣ electronically interpret የሚደረገው one ና zero እንደዚህ ነው። ስለዚህ ልክ በአንድ ሽቦ ላይ 5 ቮልት ሲያልፍ one እንላለን፣ ዜሮ እንላለን። አሁን ለምሳሌ በ ASCII representation ላይ A ብለን ስንጽፍ A የራሱ የሆነ representation አለው። One zero እያለ የሚሄድ ማለት ነው። ስምንት ሽቦ ብንደረድር one ስንል 5 ቮልት አልፎበታል፣ ዜሮ ስንል ቮልት አላለፈበትም። እንደዛ እያለ
ራሱ interpret የሚያደርግበት
ስምንቱም ጋር ይሄዳል ማለት ነው። ስምንቱም ጋር ይሄዳል። ስለዚህ ልክ በአንድ ሽቦ ላይ 5 ቮልት ማለፍና አለማለፉ ከሆነ ይህንን ስራ የሚሰሩልን ደግሞ በዋነኝነት ትራንዚስተሮች ይባላሉ። ትራንዚስተር ማለት switch ናቸው፣ electronic switch ናቸው። Switch ስንል ራሱ ማብሪያ ማጥፊያ፣ አሁን ለምሳሌ አንድ switch ነው አይደለ? ማብሪያ ማጥፊያ ቤታችሁ አለ?
Of course.
Okay፣ ትጠቀሚያለሽ አይደል?
አዎ።
አዎ። ስለዚህ የማብሪያ ማጥፊያ ትልቁ ጥቅም handle የማናደርገውን energy በቀላሉ በእጅሽ፣ ማብሪያ ማጥፊያ mechanical switch ነው። ስለ ትራንዚስተር እመጣለሁ። Electrical switch ነው ስል፣ mechanical switch ነው ስል በጣትሽ እንዲህ ስታደርጊ መብራቱ ይበራል አይደል? ቀላል energy አይደለም የሚያልፈው። መብራቱን የሚያበራው ያ energy እኮ ስቶቭ ነው ያግላል። ግን አንቺ ሄደሽ ጠቅ ስታደርጊያት ያቺ የነካሻት እንትን እንቁላል አይቀቅልም አይደለ? Like አሁን like ለምሳሌ እንዲህ እንዲህ ብናደርግ፣ አሁን እንዲህ ብናደርግ heat ይወጣል። እንዲህ እንዲህ ብናደርግ የሚያወጣው heat እንቁላል ሊቀቅል አይችልም። So like በጣም huge የሆነ amount of energy within simple mechanical energy control እናደርገዋለን። ትራንዚስተርም ይሄንን capability electrically ነው የሚሰጠን። አሁን ይህንን የማወራበት ምክንያት ምንድን ነው? ኮምፒውተር ሲባል እጅግ ከአእምሮ የወጣ የሆነ ሰይጣናዊ ነገር ተደርጎ ብዙ ጊዜ ይታሰባል እና ለዛ ነው ምን ያህል በቀላሉ እንደሚሰራ ለማስረዳት። ስለዚህ ልክ
እኔም ዛሬ ነው በደንብ እንደዚህ ማውቀው እንጂ አላውቅም እንዴት እንደሚሰራ።
የ I wish ግን
አንድና ዜሮ እንዳሉ አውቃለሁ somehow ምናምን፣ ግን እንደዚህ ግን በዚህ way አልተረዳሁትም። So thank you.
አዎ፣ you welcome, thank you so funny. I wish ማለት ስለ field ኡ ጠለቅ ያለ እውቀት ያላቸው ሰዎች እንደዚህ ቀለል ባለ መንገድ ስላሉ ቴክኖሎጂዎች ቢያስረዱ። ምክንያቱም አሁን በነገራችን ላይ ቀላል የማይባል ህዝብ ኤሌክትሮኒክ ይሄ ዘመናዊውን ዓለም መቀላቀል ይፈራል። አጋንንታዊ ነው። እንዲሁም ደግሞ የተለያየ አይነት
አሁን አሁን እንኳን እየቀረ ነው እሱ ነገር ይመስለኛል።
በነገራችን ላይ አሁን ህዝባችን almost ወደ 130 ሚሊዮን ይጠጋል አይደል?
አዎ።
ወጣ ብለሽ ሰርተሽ ታውቂያለሽ?
በጣም ክፍለ ሀገር ብዙም አልሰራውም።
Okay። እኔ አንዳንድ ቦታ የመሄድ አጋጣሚ ነበረኝ። ከተማና የገጠር ከተማ የሚኖረው ከ30 ሚሊዮን አይበልጥም።
እውነት ነው እሱ።
Almost 100 ሚሊዮን የሚሆን የሀገራችን ህዝብ rural area ነው የሚኖረው እና በጣም ከፍተኛ የሆነ የመረጃ እጥረት አለ። አሁን ብዙ ጊዜ የምናገረው ኢትዮጵያ አዲስ አበባ ብቻ አይደለች or አዳማ or ቢሾፍቱ ወይም ደግሞ ባህር ዳር ብቻ አይደለች or መቀሌ ብቻ አይደለች።
ከተሞች አይደሉም
እነዚህ ዘመናዊ ከተሞች ብቻ አይደለች። ብዙ በአስከፊ ድህነት ውስጥ የሚኖሩ ወገኖች አሉ። At same time ደግሞ ስለ ቴክኖሎጂም ብዙ መረጃ የሌላቸው ወገኖች አሉ። ስለዚህ ቲቪ ግን accessible ነው። ቡናም እየጠጣ ሊያዩ ይችላል እና አለ ልልሽ ነው።
እውነት ነው።
በጣም deeply አለ። እና ትራንዚስተሮች electrical switch ናቸው። Electrical switch ማለት 5 ቮልት ነው የሚያልፍበት አይደለ? ያ ከላይ መጣው 5 ቮልት ወደ ታች እንዲያልፍ ልክ ቅድም በጣትሽ እንደዚህ እንዳበራሻት ትንሽዬ ቮልት አለች ከላይ መሀል ላይ የምትነካት። ያቺ ለምን 5 ቮልት አልሆነችም ካለን በጣም energy consumption ኑ ይጨምራል። አንድ ኮምፒውተር ላይ ያለው በጣም በሚሊዮን የሚቆጠር ትራንዚስተር ነው CPU ላይ ብቻ። ስለዚህ mechanical switch ኡን 5 5 ቮልት ሰጠ ነው ማለት almost 380 ቮልት ሊያስፈልገው ነው ኮምፒውተሩን operate ለማድረግ። Heat ሊጨምር ነው፣ cooling system ሊያስፈልገው ነው። ስለዚህ electrical switch ኦች በጣም important ናቸው። ያቺ 5 ቮልት እንድታልፍ በጣም ትንሽ 0.001 ቮልት አካባቢ ነው የሚሰጠው። ያው እንደ MOSFET የተለያዩ አይነት ትራንዚስተሮች አሉ። ስለዚህ እነዚህን እንትኖች process በማድረግ ነው። ስለዚህ ልክ እነዚህ data ዎች process ይደረጋሉ። Data ዎች process ይደረጋሉ ስል like every ለምሳሌ ስልካችንን እንውሰድ። ጠዋት ተደዋውለን ነበር አይደለ? ድምጽ በደንብ ይሰማል?
በደንብ የኔ ይሰማል?
ይሰማል። Okay፣ ልክ hello ስል ድምጽ ሄዶ የ copper foil ይነካል። በጣም sensitive የሆነ copper foil አለ። ይሄ sensitive የሆነ የ copper foil ከጀርባው የካርቦን ኮረቶች አሉት። ልክ hello ስል የ aluminum foil ምን ይላል ማለት ነው? ይርገበገባል። ሲርገበገብ ካርበን አራት valence ነው ያለው፣ አራት ኤሌክትሮን ነው ያለው። ለመሙላትም ለመጉደልም ቅርብ ነው። 8 ነው መሆን ያለበት። ስለዚህ በቀላሉ ኤሌክትሮን ይረጫል ማለት ነው። ስለዚህ ድምጽ ወደ ምን ተቀየረ ማለት ነው? ወደ electrical signal ተቀየረ ማለት ነው። ወደ electrical signal። ስለዚህ like this simple ነው። ከእያንዳንዱ ቴክኖሎጂ ጀርባ ያለው እንዲህ በደንብ ቁጭ ብለን ጊዜ እንትን አይለንም እንጂ አይበቃንም እንጂ ብናወራው በጣም ይህን ያህል simple ነው።
ማለት ከባድ ሊመስል ይችላል ስለማናውቀው።
Yeah፣ የተወሳሰበም ይመስላል፣ አይደለም። Material science ልክ አሁን ብዙ ጊዜ ሰው ስለ ኮምፒውተር በደንብ እውቀት እየኖሩ በሚመጣበት ጊዜ material engineering ላይ በጣም interested እየሆነ ይመጣል። የ material ኦቹ behavior ናቸው እነዚህ ነገሮች እንትን ማለት። አሁን ለምሳሌ ስናወራ የድሮ አሁን ቴፕ አለ አይደለ? ይሄ ደርሰሽበታል?
በደንብ።
እቺ የምትጠነጥነው።
በደንብ እየጠበቅን ከሬዲዮ ላይ ራሱ record አድርገናል።
Yeah፣ እንደውም ትንሽ ሚዲያም ላይ ጋዜጠኞች ሁሉ ይዟት ነበር።
ይዟታል። ያቺ ትንሽዬዋ።
ትንሽዬዋ፣ yeah። እና አሁን እሱ literally like ልክ በምታወሪበት ጊዜ የተወሰነ charge የሆነ እንትን ላይ ይቀመጣል። ድምጽ ዝቅ በሚል እንደዛ የሆነ እንትን የሚል የ material science እንትን ነው። So ኮምፒውተር ይሄን ያህል ቀላል ነው ለማለት ነው። ይሄን ያህል ቀላል ነው ማለት ግን ሳይንሱ ነው እንጂ ቀላል፣ መስራቱ
መስራቱማ
እጅግ sophisticated የሆነ ነገር ነው። ብዙ ባለሙያዎች ያስፈልጋሉ። ትራንዚስተር ለመስራት ራሱ computer engineering ላይ አንድ VLSI የሚባል ኮርስ አለ። አንድ ትራንዚስተር እንዴት እንደሚሰራ ከ silicon dioxide፣ silicon dioxide ማለት አሸዋ ውስጥ የሚገኝ ይሄ የሚያንጸባርቀው አለ አይደል?
መሀል መሀል ላይ የሚያንጸባርቀው።
የሚያንጸባርቅ እነሱ silicon dioxide ናቸው። ከእነሱ ነው የሚሰራው። አሁን yeah፣ አሁን እንትን ያሉት ከ rare earth ይሰራሉ። በተለይ ይሄ Nvidia የሚያመርታቸው GPU ምናምን አሁን CPU አልበቃ ብሎ GPU፣ okay, anyways።
አሪፍ ነው፣ ደስ ይላል እኮ።
Yeah፣ አይ ጊዜ ስለማይበቃ ነው ይሄንን skip ላድርገውና ስለ AI ልግባ።
እሺ፣ ስለ AI ግባ።
ስለዚህ like AI በጣም interesting ነገር ነው፣ ግን በጣም perpetual anticipation ያለው የሰዎችን intelligence
እኔ አሁን ለምሳሌ በጣም የ AI እንትን ነኝ፣ ቀንደኛ ጠላት ልትለኝ ትችላለህ። እንደውም ጥሩ ነው ታሳምነኛለህ። ስለ ጥሩ ጎኖች እንዳሉት ሆኖ ግን የሰውን creativity ይገላል ብዬ ነው ማምነው። ገብቶሃል የምልህ? እና እስቲ አንተ እንደውም እስቲ አሳምነኝ እስቲ።
Okay፣ እሺ፣ በደንብ እናወራበታለን። Creativity ግን ይገላል ስትይ ከምን አንጻር ነው?
ስለ most of the things just type አድርጋቸው እሱ interpret አድርጎ የሚሰጠህ ከሆነ ያንተ creativity የቱ ጋር ነው? ስለ labor work ኡ ልታሰራው ትችላለህ። ይሄ ያለ አይደለ? ግን ዋና mastermind ሆኖ ግን AI መስራት አለበት ብዬ አላስብም። ሰው አዞት በቃ አለ አይደል ጥቃቅኑ ስራዎቹን እና አድካሚ ስራዎቹን ቢሰራ አሪፍ ነው።
በጣም ትክክል። በጣም ትክክል።
በቃ በዛ አንጻር ነው የምልህ።
Okay፣ እሺ፣ ስለ AI አሁን እስቲ እንዴት እንደሚሰራ ቢያንስ አሁን ልክ እንዲህ በጣም አውርደን ልክ እንዲህ በቀለል ባለ መንገድ እናውራ። ዛሬ በጥያቄ እንግዲህ ልብሽን ላውልቀው ነው።
ችግር የለም እንግዲህ ተቀያይረናል። ዛሬ ጥሩ ነው።
እሺ፣ ክትፎ በልተሽ ታውቂያለሽ?
አውቃለሁ።
Okay፣ ይጥማል?
አሪፍ ነው። ያን ያህል አድናቂ ባልሆንም ጥሩ ነው። ጥሩ ምግብ።
እሺ፣ የክትፎን ጣዕም ለማወቅ ግን መጀመሪያ ክትፎን ያወቅሽበት ቀን ማስታወስ አስፈልጎሻል? መች ነው ክትፎን ያወቅሽው ለመጀመሪያ ቀን?
ወይ ድሮ ነው፣ ህጻን እያለን።
አይ ታስታውሻለሽ ግን?
Exactly እንትን አላስታውስም።
አታስታውሽም? ሰው በጣም የሚገርም ነገር ነው በነገራችን ላይ፣ በማሽንም replicate ሊደረግ አይችልም። ለዚህ ነው perpetual anticipation፣ የማይመጣን ነገር ይሆናል ብሎ መፍራት ብዬ እንትን የምለው። AI ግን እያንዳንዱን መረጃ ለማወቅ መጀመሪያ ያወቀበትን ቀን trace አድርጎ ማግኘት አለበት። ለምሳሌ በቂ ሊንክ logo ዎችን scan ያደርጋል። Logo scan በሚያደርግበት ጊዜ፣ ልክ ሞዴል በሚሰራበት ጊዜ መጀመሪያ size ትመርጫለሽ train ለማድረግ እና size pixel የሚባል ነገር አለ። Pixel ማለት ልክ ቲቪ ላይ እንዲቅርብ ብለን ስናይ ጥቃቅን አራት ማዕዘኖች የሉ?
አሉ።
አሁን ለምሳሌ አንድ የ image size 270 በ270 ነው ለማለት እነዛ ትናንሽ ነገሮች ወደ ታች 270፣ መጀመሪያ ወደ ጎን 270፣ ወደ ታች 270 መሆን አለባቸው። ብዙ ጊዜ ፎቶ ሲገለጽ width times width በ height ስለሆነ እና መጀመሪያ እሱን እንትን እንላለን። እሱን ካደረግን በኋላ train በሚደረግበት ጊዜ የ training process ኡን በደንብ elaborate አድርጌ ላውራ፣ እንዲሁ የተለየ ተአምር ስላልሆነ ይህንን የሚመለከቱ ሰዎች በደንብ እንዲረዱ። መጀመሪያ frame የሚባል ነገር አለ። Frame ማለት 3 በ3፣ 3 pixel በ3 pixel የሆነች window ነች። ስለዚህ መጀመሪያ ፎቶውን scan ያደርገዋል። ፎቶውን scan ያደርገዋል ስል ለምሳሌ ውሻ ከሆነ train እያደረግኩት ያለሁት፣ ይሄ የውሻ ምስል ነው ብዬ ከሆነ መጀመሪያ እያሰለጠንኩት ያለሁት፣ ውሻ ወደ ላይ መጀመሪያ አካባቢ ምን ሊኖረው ይችላል? እንዲሁ generally የሆነ የቆመ ጆሮ የቆመ ጆሮ እንዲህ ቆም ቆም እንደ ዝርያቸው ይለያያል።
ጆሮ ይኖረዋል።
ግን ለእኛ ለምሳሌ እንዲመቸን እንደዛ አድርገን እንውሰድ። ከዛ በኋላ ወደ ታች እየወረደ ሲመጣ አይን ይኖረዋል። ከዛ የውሻውን ቅርጽ፣ color ኡን። አሁን እነዚህ ነገሮች በምንድን ነው parameterize ተደርገው የሚያዙት? Color ለምሳሌ ይገለጻል። አሁን ለምሳሌ ይገለጻል ስልሽ በ hexadecimal መገለጥ ይችላል። በ normal ቁጥርም መገለጥ ይችላል። ለምሳሌ በ hexadecimal 00000 ብዬ ስድስት ዜሮ ከጻፍኩ ጥቁር ነው ማለት ነው። FF ብዬ ስድስት F ከጻፍኩ ነጭ ነው ማለት ነው። ሁሉም color
የራሱ የሆነ እንትን አለው።
ሶስት ከሶስት main color ኦች combination ነው የመጣው። ነጭ ማለት ሁሉም እነዛ ሶስት color ኦች በእኩል፣ እነዛ ሶስት ማለት red፣ green እና blue፣ የነዚህ የሶስት color ኦች combination፣ ሁሉም color በዓለም ላይ ያለው የትኛውም color እነዚህ ሶስት color ኦች ተዋህደው የሚመጡ color ነው። ስለዚህ ሁሉም color በእኩል መጠን ሲደባለቅ ምን ይመጣል? ነጭ ይመጣል።
ነጭ ይመጣል። ሁሉም ነገር እኩል ሲደባለቅ ነጭ ይመጣል።
እንደለበስሽው ማለት እኩል ሲደባለቅ።
Interesting።
ምንም አይነት color ደግሞ ከሌለ ጥቁር ነው። ጥቁር color አይደለም፣ absence of color ነው። White ደግሞ like የሁሉም color አንድ ላይ exist ማድረግ ነው። ስለዚህ ልክ በዛ መንገድ እያንዳንዱ መረጃ ይይዛል ማለት ነው። ስለዚህ ልክ አሁን እሱ የተማረውን ነገር ምን ማድረግ አለበት ማለት ነው? በሂሳባዊ ቀመር፣ ልክ በሂሳባዊ ቀመር ማለት color ን በሂሳባዊ መንገድ በቁጥር መልክ አሁን ለምሳሌ ስሜት የሚሰማው artificial intelligence፣ የሚፈራ artificial intelligence ልፍጠር ብል መፍራት አሁን ለምሳሌ በሂሳባዊ ቀመር እንዴት አድርጌ ልገልጸው እችላለሁ? ስለ ወደፊቱ እርግጠኛ አለመሆን፣ less probability of being sure about the future አይደል? አሁን ሰው አውሮፕላን ላይ ሲወጣ የሚፈራው ለምንድን ነው? ማረፉን እኮ እርግጠኛ ስለማይሆን ነው አይደለ?
እርግጠኛ አይደለም።
ስለዚህ AI ዩ እንዲፈራ ካስፈለገ ምን ማድረግ ነው? ኮምፒውተሩን ሊያጠፋ ይችላል ብሎ መስጋት ነው። መስጋቱን በምንድን ነው የምትገልጪው? ለምሳሌ በ under performance ነው አይደለ? ሰው ሲሰጋ ምን ይሆናል? Metabolism ኡ slow down ይሆናል፣ ያልበዋል፣ ይፈራል፣ ይቀጠቀጣል እግሩ አይደለ?
Of course.
ስለዚህ efficiency ው ምን ይሆናል? የኮምፒውተሩ ዝቅ ይላል ማለት። By the way, like አንደኛው በጣም ብዙ ሰዎች ጋር ያለው ጥያቄ ይሄ ነው። ኮምፒውተሮች ስሜት እንዲሰማቸው ካደረግናቸው under perform ነው የሚያደርጉት። አሁን ፍርሃትን mathematically ስገልጸው within probability ነው የገለጽኩት። እና ሰው
ስለዚህ እሱ ፍርሃት እንዲሰማው ለማድረግ
Underperform ታደርጊዋለሽ፣ like maximum output አይሰጥም። ገብቶሻል? እና so አሁን ስለዚህ ልክ አሁን ውሻውን train አደረግነውና የሆነ ውሻ መጀመሪያ ሳመጣለት መጀመሪያ የሚያየው ማለት ነው፣ መጀመሪያ የሚያየው ምንድን ነው? ያች ባለ ሶስት frame scan እያደረገ ይሄዳል። ስለዚህ መጀመሪያ የሆነ ጆሮ የሚመስል ነገር ካየ መቼስ ጠረጴዛ አይሆንም፣ ጠረጴዛ ጆሮ የለውም። ገብቶሻል? እና ውሻ ብቻ አይደለም train ያደረግኩት፣ ድመት train፣ ጠረጴዛ፣ ወንበር train አድርጌዋለሁ። ስለዚህ ልክ የውሻ ስዕል ሳመጣለት
ከሱ ጋር የሚቀራረብ ነገር።
ጆሮ ያላቸው ነገሮች ድመት፣ ውሻ፣ ቀጭኔ፣
ብዙ ነገር።
ከዛ ሌሎቹን ያወጣቸው። ከዛ በኋላ አሁንም ወደ ጎን እየሄደ ከዛ ልክ frame ኡ እየሰፋ ይመጣል። ከዛ አሁን 3 በ3 pixel ያልኩሽ 9 በ9፣ 18 በ18 እየሆነ እንደዛ እየሰፋ ነው scan የሚያደርገው ሁሉንም እንትን እስኪያደርግ ድረስ። So like algorithm ኡ የሚመጣው እዚህ ጋር ነው ማለት ነው። Like ማለት በጣም best solution እንዲሰጥ ሁሉንም scan አድርጎ መጨረስ አለበት። Okay, like
የለበትም፣ የተወሰነ at least half።
በምን ታውቂዋለሽ? እሱ like ስትሰሪው አሁን እሱ ነው ጨዋታው፣ እሱ ነው። Like best model የሚባለው within best time በጣም በትንሽ input በጣም በትንሽ energy የምትሰጪውን ነገር or classify አድርጎ or መመለስ መቻል አለበት። So like ትንሽ hint ኡ መጥቶልሻል አሁን እንዴት train እንደሚደረግ፣ እንዴት እንደሚሰራ። Yeah, ስለዚህ ሰዎችን ሊተካ አይችልም AI። ሰዎችን ሊተካ አይችልም ብቻ ሳይሆን አሁን ያለንበት የ AI ዘመን mainstream ሚዲያዎች ከተጠቀሙት በጣም ትልቅ ትልቅ opportunity ይዞ የሚመጣ ነው። ከተጠቀሙት ስል ምን ማለት ነው? Mainstream ሚዲያዎች ስል የ TV stream ኦች ለምሳሌ አሁን ከዚህ በኋላ ትንሽ ዩቲዩብ፣ ቲክቶክ የምታያቸው መረጃዎች ታማኝነታቸው
ጥያቄ የለውም።
አይ ታማኝነታቸው ከዚህ በኋላ
እየጨመረ ይሄዳል ነው።
እየቀነሰ ይመጣል። AI generated የመሆን እድላቸው ሰፊ እየሆነ ይመጣል።
አሁንም ተጀምሯል።
ስለዚህ በዚህ ምክንያት mainstream ሚዲያዎች እንደውም ሰው ከ mainstream media የሸሸው ሰው ትክክለኛና ተአማኝ መረጃ ለማግኘት ተመልሶ ወደ mainstream ሚዲያዎች የመምጣት እድሉ በጣም ሰፊ ነው። እና አሁን እስቲ ለምሳሌ አሁን ChatGPT ን አንድ ጥያቄን ጠይቀው እስቲ። አሁን ተመልካቾቻችንን በየቤታቸው like እስቲ ይሞክሩት። ከአልጎሪዝም ጋር ብዙ ከሰራሽ ታውቂዋለሽ ምን አይነት ጥያቄ ሊመልስ ምን አይነት ጥያቄ ላይመልስ እንደሚችል። ለምሳሌ አልጎሪዝም ላይ ስሰራ የመጀመሪያ አልጎሪዝም የኔ የትምህርት ቤት schedule መስራት ነው። በጣም sophisticated የሆነ አልጎሪዝም ነው። Sophisticated ያልኩበት ምክንያት ምንድን ነው? Three dimensional የሆነ probability ን examine የሚደረግበት ነው። ይሄ ማለት ልክ እስቲ አሁን ከ1 እስከ 5 ያሉ ተማሪዎች አሉ።
ከ1 እስከ 5፣ okay።
ከ1 እስከ አምስተኛ ክፍል ያሉ ተማሪዎች አሉ። ከ1 እስከ 3 ያሉት subject ኣቸው አማርኛ፣ እንግሊዝኛ፣ ሂሳብ፣ ስፖርት፣ IT፣ ሳይንስ ይሁንና variety ለመጨመር ከ4 እስከ 5 civics እና social study የሚባል ትምህርት እንጨምርበት። ስለዚህ በቀን ከ1 እስከ 3 ያሉት ሰባት period፣ ከ4 እስከ 5 ያሉት ስምንት period ነው የሚማሩት። እና እያንዳንዱ ክፍል እያንዳንዱ ለምሳሌ አንደኛ ክፍል ስምንት section አለው ABCD እያለ። ይሄ መንግስት ትምህርት ቤት በተለይ በጣም የተለመደ ነው። ብዙ section ኦች ይኖራሉ፣ ብዙ ተማሪዎች ስለሚይዙ ማለት ነው።
አዎ በጣም አለ።
እንደዛ እያለን እንሂድ። ከዛ አስተማሪዎች ደግሞ አሉ። ለአማርኛ ይሄን ያህል አስተማሪ፣ ለእንግሊዝኛ ይሄን ያህል አስተማሪ፣ ለሂሳብ እንደዚህ አይነት አስተማሪ እያለን እንደገና ደግሞ ሳምንታዊ ኮታ አለ። አንደኛ ክፍል በሳምንት አንደኛ ክፍል በሳምንት ይሄን ያህል English መውሰድ አለበት፣ ይሄን ያህል maths።
ተደምሮ ደግሞ
ስለዚህ እርስ በራሱ የማይጋጭ schedule ሰርቶ ያውጣ ብለው የጠየቁት እና እኔ ሞክሬው እኔ እስከሞከርኩት ድረስ መልስ አልሰጠም።
ምን ይላል?
የመጀመሪያው error ነው። መጀመሪያ መጀመሪያ እንደውም stuck ነበር የሚያደርገው። አሁን ተሻሽሎ የወጡት ሞዴሎች ላይ error ይላል አንደኛው። ሁለተኛው ማምለጫ መንገዶችን ይፈልጋል። ማምለጫ መንገዶች ማለት ለምሳሌ በ PDF ልስራልህና download አድርገው ይለኛል። እሺ አድርገው ስለው error ይላል። ከዛ በኋላ አዎ አለው እንትን አሁን ያ ይሄ በጣም obvious ነው።
እንደዚህ ማታለልም
ከዛ error ይላል። እንደውም ትሞክሪውና ትነግሪኛለሽ።
ሞክሯል።
Yeah፣ እንደገና ደግሞ like የአንደኛ ክፍል section A፣ section B፣ section C ካለ በኋላ መቀጠል ትፈልጋለሁ ይልሻል።
ይጀምረዋል ግን
ይጀምረውና ትንሽ ከዛ በኋላ እሺ ቀጥል ትይዋለሽ። አሁንም ትንሽ ሄድና ይቀጥሏል። ሙሉውን ስጠኝ ብለሽ ስታስገድጂው error ብሎ ያመጣል። እኔ እስከሞከርኩት ድረስ እንደዚህ አይነት ውጤት ነበር ሲያመጣ ነበር።
ሌላ ነገርስ ሞክረ ይሰራል? በደንብ perfectly ይሰራል?
አሉ፣ አሁን አንዳንድ አልጎሪዝሞች አሉ የማይሰሩ። የማይሰሩ ስልሽ እንደዚህ precise የሆነ መልስ የማይሰጥ። አሁን እኔ artificial intelligence ን የማየው ልክ ጉግል ላይ search ታደርጊያለሽ አይደለ? የተወሰኑ ነገሮችን፣ እነዛን search የምታደርጊያቸውን ነገሮች summarized በሆነ መንገድ የሚያመጣ
ነው። አሁን ላይ እንደዛ ነው።
የሚያመጣ tool አድርጌ ነው የምመለከተው። አሁን scientifically image generation ምናምን mathematically ባስቀምጥልሽ ብዙም sophisticated የሆነ ነገር የለው።
ወይ ገና develop አድርጎ እንትን አልጨረሰም፣ ገና ነው ማለት ነው።
ገና ነው ስንል የሰው intelligence ጋር የመድረስ አቅሙ በጣም ዝቅተኛ ነው። ልክ አሁን ቅድም ያልኩሽን ነገር እንዴት አድርጌ ላስረዳሽ መሰለሽ? ልክ ቤት ስትገቢ ለምሳሌ መብራት አጥፍተሽ ዓይንሽ በጨርቅ ታስሮ እቃ ለመፈለግ የምታደርጊው አይነት እንትን፣ እግር ከያዝሽ እግር መቼስ
ታውቃለህ፣
ያ ጠረጴዛ ሊሆን ይችላል። ማለት የፈርኒቸር እግር ከሆነ ወይ ጠረጴዛ ወይ ወንበር ሊሆን ይችላል። ሻንጣ አይሆንም አይደል? ስለዚህ like ምን ብለሽ ታስቢያለሽ? ይሄ ነገር ወይ ጠረጴዛ ነው ወይ ወንበር ነው።
ወይ ወንበር
ልክ የዛ አይነት classification መንገድ የሚጠቀም ነው እንጂ ከሰዎች ጋር compete ማድረግ የሚችል፣ የሰውን intelligence ሊቀማ የሚችል እንትን አይደለም። አብዛኛው ነገር memory ላይ depend ያደረገ ነው ከ actual processing ይልቅ። በእርግጥ ለእንዲህ አይነት እንትኖች specialize ተደርገው የተሰሩ ሞዴሎች አሉ። ነገር ግን አሁን ያለው generative፣ አሁን ያለው AI more of memory ላይ፣ የተማረውን ነገር በማስታወስ ላይ፣ መረጃ ላይ። ይሄ በጣም ትልቅ ችግር አለው። በነገራችን ላይ አሁን ወደፊት ለሰዎች ፍጆታ ከምናውለው electricity በላይ ሞዴሎቹን ለሚሸከሙ server የምናወጣው electricity ሊበልጥ ይችላል። አሁን ትላልቅ ኒውክሊየር እንትኖች እየተገነቡ ነው እነዚህን ኮምፒውተሮች power ለማድረግ። ይሄ የሚሆንበት ምክንያት ምንድን ነው? Memory ላይ highly depend ስለሚያደርግ በተማረው ነገር ላይ። ልክ ቅድም ክትፎ መች አታስታውሽም? መች ስለ ክትፎ መች እንዳወቅሽ አታስታውሽ? እኔም አላውቅም። በእርግጥ ማናችንም አናውቅም። የትኛውንም አይነት መረጃ እንትን ስንል አሁን ሰው ሰው እንደሆነ መጀመሪያ ያወቅንበት ጊዜ አእምሯችን ውስጥ ሊቀመጥ አይችልም። እሱ ብቻ አይደለም የሚገርመው። ቤት ውስጥ ስንት ናችሁ?
ልጆች ነን። ሁለት።
ሁለት ናችሁ። በጣም ጥሩ። የመጀመሪያ ሁለተኛ ልጅ ነሽ?
ሁለተኛ።
ሁለተኛ ልጅ። እሺ። ስለዚህ father ና mother አሉ። ሌላ ሰው ይኖራል እናንተ ቤት?
አይ በቃ እኛ ነን።
እናንተ ናችሁ። ስለዚህ በእናንተ ቤት አንቺ ስትወለጂ ሶስት ሰው ብቻ ነበር የነበረው። ለብዙ ጊዜ ኖር የነበረው ወይም ቤት ውስጥ የምታግዛችሁ እህት ከሌለሽ በስተቀር።
ወንድም ነው ያለኝ።
ወንድም። Okay። የት ግን ቋንቋ ተምረሻል። ሶስት ሰው የሚያወራውን እየሰማሽ ለዛውም አንድ አመት ከ6 ወር or ምናምን ፈጅቶብሽ። እንዴ አንድ ማሽን እኮ እንዲያወራ እኛ ማለት እኛ ስልሽ the entire human race አዎ፣ feed የተደረገው የ data ብዛትስ?
በጣም ብዙ ረጅም ዓመት። አዎ እሱ እውነት ነው። እሱማ ሰውንም አይተካም እኮ።
Yeah፣ ማለት ጥቂት opportunity ዎችም አሉልን። አሁን ለምሳሌ social media ው ጋር ያለው ነገር more of እየጠበበ ከመጣ mainstream ጋር ያለው ነገር፣ ምክንያቱም mainstream ተጠያቂነት አለው፣ የሚታወቅ ነው፣ licensed ነው። ስለዚህ ጥራት ያላቸውን መረጃዎች ከዚህ በኋላ የማግኘት እድላችን ሰፊ የሚሆነው ምንድን ነው? ምን ላይ ነው?
Mainstream።
Mainstream ሚዲያዎች ላይ ነው። ስለዚህ like shift ሊያደርግ ይችላል አንዳንድ ነገሮች፣ or ደግሞ like በደንብ equipped ያልሆኑ ሰዎችን ከስራቸው ሊያስወጣ ይችላል። ለምሳሌ HTML እና CSS ብቻ የሚያውቅ፣ አሁን እነሱ በእርግጥ ተተክተዋል። ይሄ normal እውቀት ነው። አሁን ዘጠነኛ ክፍል፣ ሰባተኛ ክፍል የሚሰጥ እንትን። አሁን even በ WordPress ነው ብዙ website የሚሰሩት። እኔ እሱን advise ባላደርገውም፣ advise ማላደርግበት የራሴ ምክንያት አለኝ። Deeper understanding አይኖራቸውም።
ከላይ just basic ነገር ነው እንትን የሚለው።
Yeah, drag and drop ነው፣ የሚፈልገውን ስራ መስራት ይችላል። ነገር ግን አሁን ልክ እንዲህ ስር ነቀል የሆነ ስራ፣ ለምሳሌ logo scan የሚያደርግ ስራ ለመስራት ቢፈልግ የመስራት እድሉ ጠባብ ነው። ምክንያቱም ሲታወቅ ነው አንድ ነገር WordPress ላይ ምንም ላይ ሊገባ የሚችለው። ይህን ስልሽ አሁን AI ም ላይ እንደዛ ነው። አሁን ሰው አሁን ለምሳሌ የሆነ የማይታወቅ ቦታ ሄድኩና የሆነ የሚበላ አፈር discover አደረኩ። ለምሳሌ AI አፈር ይበላል ወይ ብለሽ ብትጠይቂው አይበላም ነው የሚልሽ። እስካሁን ባለው በሰው እውቀት ልክ ነው ሊመልስልሽ የሚችለው።
እስካሁን አይበላም እንግዲህ።
Yeah, እና finding ኦችን እና እንትኖችን የማምጣት እድሉ በጣም ዝቅተኛ ነው። Plus ደግሞ እሱን ተከትሎ የሚከፈቱ እጅግ በጣም ብዙ የስራ ዘርፎች አሉ። እጅግ በጣም ብዙ። AI እንዳልኩት research based ነው። ልክ እንትን አይደለም። ይሄ ቁጭ ብሎ ልክ እንደ mobile app develop ተደርጎ ምናምን ብድግ ብለሽ የምትሰሪው ነገር አለ። ለዛ ነው 2 ዓመት ፈጀብኝ ስልሽ ብዙ ሞዴሎች ሞክሬያለሁ። በጣም successful የሆኑት አራቱ ሞዴሎች ናቸው። ከአራቱ successful ሞዴሎች ደግሞ እኔ ባለኝ የገንዘብ ልክ deploy ማድረግ የምችለው አንዱ ሞዴል ነው። ሌሎቹ በጣም ገንዘብ ይፈልጋል። ስለዚህ research based ነው እንጂ ልክ ግጥምጥም አድርገን የምናመጣው ነገር አይደለም። እና like ብዙ ቦታ እንትናል ይሄ ብዙ ቦታ ረገጥኩ፣ ግን I think hopefully ቆንጆ ነገር ይዛሉ ብዬ አስባለሁ ተመልካቾቻችን።
ያው እንግዲህ AI በተወሰነ መልኩ ያሳምነኛል። እኔ ያው እንግዲህ በተወሰነ መልኩ ስል ያው በ creativity ን በማጥፋት ደረጃ ነው የኔ ዋናው እንትኔ። ግን of course ነገሮችን በማቅለል በማገዝ በደንብ ያግዛል።
አዎ፣ ግን like እንዳልኩሽ mainstream ሚዲያዎች በጣም future አላቸው። በተለይ በደንብ ይሄንን እድል መጠቀም ከቻሉ አሁን የ social ይሄ ብዙ ነገር አሁን በነገራችን ላይ ከ mainstream ሚዲያው እኮ እየሸሸ ነበር አይደለ? ለምሳሌ even promotion ራሱ በቲክቶክ እና በዩቲዩብ handle እየተደረገ
ይሄን viewer ኦቹ ወደዛ እየተገለበጡ
እየተገለበጡ ነው። ይሄንን ነገር ግን በደንብ አሁን mainstream ሚዲያው ከተጠቀመበት መልሶ ማምጣት ይችላል። ምክንያቱም ኃላፊነት ያለው የሚታወቅ entity ስለሆነ ማለት ነው።
Okay፣ እስቲ እሺ፣ አንድ company እንዴት ነው በቂ ሊንክን የሚጠቀመው? ማለት እንዴት ነው መጠቀም የሚችለው?
Yeah፣ በቂ ሊንክን ለመጠቀም ድረገጽ አለን፣ bekilink.com የሚል። ጉግል ላይም search ማድረግ ይችላል። በቂ ሊንክ ብሎ bekilink.com በማለት ገብቶ access ማድረግ ይችላል። አሁን registration ኑን next model እስከምንለቅ ድረስ halt አድርገነዋል። የዩቲዩብ streamer ኦች ተጠቅመውት በጣም ደስ የሚል አበረታች ውጤት አይተዋል።
እስካሁን ምን አይነት customer ኦች ያጋጠሙ?
እስካሁን ያጋጠሙኝ customer ኦች የዩቲዩብ ቻናል ያላቸው customer ኦች ናቸው። አሁን ግን ከዚህ በኋላ የምናደርገው ምንድን ነው? Sponsorship ላይ እንዳልኩሽ mainly target አድርጌ ለመስራት ያሰብኩት እንደ founder ም በቴሌቪዥን ጣቢያዎችና በእግር ኳስ ቡድኖች ላይ ነው። ስለዚህ like ምናልባት እግዚአብሔር ቢረዳን በሚቀጥለው ወር የሚለቀቀው የበቂ ሊንክ second phase ላይ ሰዎች ቀጥታ ከ sponsorship መግዛት ይችላሉ። በሚገዙበት ጊዜ ደግሞ የቴሌቪዥን ጣቢያ ከሚሸጠው ላይ የተወሰነ ገቢ ያገኛል ማለት ነው። ስለዚህ sponsorship ን literally በአዲስ መንገድ re-innovate የሚያደርግ፣ በአዲስ መንገድ የሚያስተዋውቅ፣ ለቴሌቪዥን ጣቢያዎችን አዲስ የገቢ ምንጭ የሚሆን፣ አዲስ የገቢ ምንጭ ብቻ ሳይሆን ደግሞ ስፖንሰር የሚያደርጉ ሰዎችንም ደግሞ ወደ mainstream ሚዲያው መልሶ ለማምጣት ጥሩ ሚና የሚጫወት ነው ብዬ አምናለሁ።
ስለዚህ ከ e-commerce platform ኦች ጋር connected ነው ማለት ነው ይሄ ነገር።
Yeah, e-commerce አለው። በቂ ሊንክ ራሱ e-commerce አለው።
አለው ራሱ።
አለው። At same time ደግሞ አሁን በቂ ሊንክ ላይ ኢትዮጵያ ውስጥ ትንሽ የመረዳዳት ባህላችን ዝቅተኛ ነው። ይህንን support ለማድረግ በቂ ሊንክ የራሱ የገበያ አማራጭ አለው። At same time ደግሞ ለአንድ ቢዝነስ ለምሳሌ specifically ከበቂ ሊንክ ይልቅ ሌላ የ e-commerce አማራጭ የተሻለ ሆኖ ሊያገኝ ይችላል። በዛን ጊዜ በቂ ሊንክ ላይ የዛን e-commerce link ማስቀመጥ ይችላል። ስለዚህ ልክ በዛ መንገድ ግብይቱን መጠቀም ይችላል። ስለዚህ በቂ ሊንክ ላይ የራሱን የመገበያ አማራጭ አለው። ከራሱ ከመገበያ አማራጭ ውጭ ደግሞ ሰዎች ኢትዮጵያ ውስጥም ሆነ ዓለም ላይ አማዞንም ሊሆን ይችላል፣ አሊባባም፣ ይሄ cross border ም የሚሰራ ነገር ነው የሚሆነው። ስለዚህ like አይ no፣ የበቂ ሊንክ e-commerce እንኳ እዚች ጋር ትንሽ ጉድለት አላት፣ የሌላን ብጠቀም ይሻላል ካለ እዛ ጋር link ኡን አስቀምጦ፣ link ማስቀመጥ ስል ይሄ ዝም ብሎ ከታች የሚቀመጥ link አይደለም። ራሱ የበቂ ሊንክ page ላይ በጣም attractive በሆነ መንገድ ይቀመጣል። እንደ አንድ የድርጅቱ እንትን ለምሳሌ አሁን እስቲ አንድ የ e-commerce platform ጥሪልኝ፣ ከውጭም ከሀገር ውስጥ የፈለግሽው፣ አሊባባን በል።
አሊባባ of course።
ለምሳሌ አሊባባ ከሆነ የአሊባባ አርማ ይኖራል ማለት ነው። ሰዎች logo ን scan ካደረጉ በኋላ የዛ ድርጅት እንትን ይመጣላቸዋል። ያኔ የአሊባባን እንትን በሚመርጡበት ጊዜ ያ ሰው አሊባባ ላይ የሚሸጠው ነገር ይመጣለታል። ከአሊባባ መግዛት ይችላል ማለት ነው። ስለዚህ ይህም ብቻ አይደለም፣ በጣም አንድ ደስ የሚል concept ም አለ። ከዚህ በኋላ ያው ከ sponsorship ጋር በተያያዘ ሰዎች ሎጓቸውን መሸጥ ይችላሉ። የሎጎ መሸጥ concept ም።
ሎጎ እንዴት ይሸጣል?
በጣም ደስ የሚል ጥያቄ፣ ጥሩ ጥያቄ ነው። አይዘኝ ጥያቄ።
ስለ አንድ company own የሚያደርገውና የራሱ brand መገለጫ ነው ብዬ ነው።
Yeah ነው። ያንን መሸጡ ነው ገቢ generate እንዲያደርግ የሚያደርገው። ለምሳሌ የእንግሊዝ ፕሪሚየር ሊግ አለ። የእንግሊዝ ፕሪሚየር ሊግ ስም አለው፣ English Premier League የሚባል። ይሄ English Premier League ስሙን ይሸጥና ለስፖንሰሮች ብር ያገኛል። ለምሳሌ በርክሌስ ሊግ ሊባል ይችላል። በርክሌ ማለት እንግሊዝ ውስጥ ያለ፣ I think አውሮፓ ውስጥ operate የሚያደርግ ትልቅ ባንክ ነው። ስለዚህ ስም ይሸጣል። Okay።
ስም ይሸጣል።
ይሸጣል። ለምሳሌ ሀገሬ ቲቪ ላይ አንድ ሰው ስፖንሰር ሲያደርግ የሀገሬን ቲቪ scan በሚያደርግበት ጊዜ የሀገሬ ቲቪ በቂ ሊንክ page ሳይሆን የሚመጣለት በሰዓቱ ስፖንሰር ያደረገው ድርጅት page ነው የሚመጣለት።
ልክ በዛ ሰዓት የተላለፈ ያለው ፕሮግራም።
Yeah፣ የዛ ፕሮግራሙም ሊሆን ይችላል፣ እንደ ፓኬጁን እንደገዛው ሚዲያ በፈለገው መንገድ set ማድረግ ይችላል። የፕሮግራሙም ሊሆን ይችላል። ወይም ደግሞ ፕሮግራሙ ላይ ስፖንሰር ካለ ስፖንሰር ያደረገው ድርጅት page ነው የሚመጣለት።
ግን ከሎጎ እንዴት ነው ያንን ነገር identify ማድረግ የሚችል?
That's AI. That's AI። እና እንደዚህ አይነት አዳዲስ concept ኦች አሉት። የበቂ ሊንክ market ም ብዙ አዳዲስ ነገሮች አሉት። ቀስ እያልኩ እሱን reveal አድርገዋለሁ። በጣም interesting ነው። Like የኔ እንትን ስለሆነ አይደለም።
በተለይ የገረመኝ ደግሞ አንድ ፕሮግራም የተላለፈ ለምሳሌ አንድ ስፖንሰር ሊኖር ይችላል። ሌላ ፕሮግራም ላይ ደግሞ ሌላ ስፖንሰር ሊሆን ይችላል እና በዛ ፕሮግራም የተላለፈ ያንን logo scan ሲያደርግ የዛን ፕሮግራም ስፖንሰር ሲያወጣው ነው፣ እሱ ነው የገረመኝ ነገር፣ ለይቶ ማውጣት ሲችል ገብቷል።
Yeah፣ እንትን በነገራችን ላይ እንዳልቸኩልብሽ ብዬ ነው እንጂ the same principle ሬዲዮ ላይ apply እናደርጋለን። በሙከራ ደረጃ እስከ 70% ተሳክቶልናል። 70% ማለት ምን ማለት ነው? Identify ለማድረግ ከሞከርነው ከ10 ጣቢያዎች ሰባቱን አሳክተናል። በ test ደረጃ ራሳችን test እያደረግን፣ ይሄ ገና test ላይ ያለ ነገር ነው። አውጥቼ
እሱ ይሄኛው በሎጎ ነው የቲቪው፣ ያኛው በምንድን ነው?
በድምጽ ነው። ልክ ሬዲዮ ስትወጪ ስልክሽን አውጥተሽ ብቻ on ስታደርጊው የዛ የ TV station ገጽ ይመጣልሻል። At same time ደግሞ ፕሮግራማቸው ስፖንሰር እየተደረገ ከሆነ ደግሞ ልክ አሁን ባልኩሽ same principle ይመጣል ማለት ነው። ውስጡ complex science አለው ብዙ። እንዳልኩሽ ግን ብናወራው easy ነው። ብናወራው easy ነው ስልሽ like ሳይንሱን in depth ስታውቂው ለማስረዳትም ይቀልሻል። It's simple።
ብቻ interesting ነው ግን ብቻ በጣም በጣም ወድጄዋለሁ።
Thank you። ወደሸዋል? Wow, okay።
Customer ኦችስ እስቲ እስካሁን ያላቸው feedback ምን ይመስላል? እንግዲህ YouTuber ኦች ምናምን ተጠቅሞታል ከዚህ በፊት እና እንዴት ነው?
በጣም ማለት በጣም ወደውታል።
ወዶታል? ለምን purpose ተጠቀሙት እስቲ እነሱ?
ገቢ ለማሰባሰብ ነው የተጠቀሙት። ገቢ ለማሰባሰብ ነው የተጠቀሙት። እንዳልኩሽ ፓኬጆች አሉት። ለምሳሌ like የአንድ ቀን ፓኬጅ አለ፣ የሳምንት ፓኬጅ አለ፣ የ40 ቀን አለ፣ የ90 ቀን አለ። ይሄ gift ለመሰብሰብ ነው። Gift ለመሰብሰብ፣ አሁን gift ለመሰብሰብ ስል ለምሳሌ የተለያዩ ተቋማትም ማሰባሰብ ሊኖርባቸው ይችላል እና ሲያሰባስቡ ከታች የብርሃን ባንክ፣ ይቅርታ፣ የተለያዩ ባንኮችን ስም ይጠራሉ።
የተለያዩ Of course.
ይሄ ከሚሆን ግን ቀጥታ logo ውን scan አድርገሽ፣ of course በእርግጥ እና ያ payment processor፣ እኔ የምጠቀመው payment processor የሚሰጠውን alternative ኦች ማግኘት ትችላለሽ። Like ለቴሌብር፣ ለኤምፔሳ፣ ለአቢሲኒያ ባንክ፣ ለእናት ባንክ ሳትይ logo ን scan በማድረግሽ ብቻ በቀላሉ እንትን ማድረግ ትችላለሽ ማለት ነው። አሁን ለምሳሌ የሆነ spiritual TV እያየሽ gift መስጠት ፈለግሽ ልበል እና ምንም ፕሮግራሙ እየተላለፈ ነው፣ ምንም የተጻፈ ጽሁፍ የለም ከታች። አሁን ማድረግ ትችላለሽ። በዛ ሰዓት ቢያንስ የባንክ account ማወቅ አለብሽ። ከሌለስ እሱ ካላስቀመጡ?
ካላስቀምጡ ደግሞ መደወል አለብህ፣ ማጣራት አለብህ። ግን ምን ያህሉ ሰው
ዝም ብለሽ logo ን scan አድርገሽ gift ብታደርጊያቸው።
ልክ logo ውን scan ሳደርግ እኔ ያሉኝን እንትኖች ባንኮች access ማድረግ እችላለሁ።
ልክ logo ውን scan በምታደርጊበት ጊዜ የዛን ተቋም የበቂ ሊንክ page ነው የምታገኘው። ልክ የዛ ተቋም የበቂ ሊንክ page ስታገኝ የ gift መሰብሰቢያ ፓኬጅ ከገዙ send gift የሚል button ከታች ይመጣል። እሱን ቀጥታ በመንካት ከ payment processor ኡ ጋር ይገናኛል። ከዛ በኋላ ለዛ ተቋም ይደርሰዋል ማለት ነው። Simple አይደለ? በጣም። So በዛ መንገድ ነው operate የሚያደርገው ማለት ነው።
ልክ ይሄ GoFundMe አይነት እንደሱ አይነት።
በ link ም ይቻላል። በ link ም ይቻላል። GoFundMe more of link ተቀምጦ ነው። አሁን ያልኳቸውን አገልግሎቶች በሙሉ logo scan በማድረግ ብቻም ሳይሆን ደግሞ ሰው የበቂ ሊንክ page ካለው የበቂ ሊንክ page ኡን ከታች በማስቀመጥ content creator ኦችን መጠቀም ይችላሉ፣ YouTuber ኦችን መጠቀም ይችላሉ።
Interesting ደግሞ interesting የሚያደርገው እንደዚህ diversify አድርገው ሁሉንም ሰው included አድርገው እንትን ማለት ነው።
Yeah፣ በጣም። በነገራችን ላይ እስቲ ወደ መጨረሻ ካነሳ ነው እመጣበታለሁ። አንድን ነገር አሁን በተለይ እኛ ሀገር startup ኦች ላይ የማየው ነገር በጣም ጎበዞች ናቸው። በጣም በብዙ hardship እንደሚሰሩ አውቃለሁ። እኔም ስላለፍኩበት አሁንም እያለፍኩበት ስለሆነ፣ ነገር ግን አንድ ነገር ብቻ አንጠልጥለን solution ብለን የምናመጣበት ጊዜ ብዙም እያለፈ ነው፣ እያለፈ ነው። ይሄ የሚሆንበት ምክንያት ምንድን ነው? አንድን ነገር አንቺ ብቻ አይደለሽ የምታስቢው። ስለዚህ በአንዱ fail ቢያደርግ በአንዱ ሊሰራ ይገባል። ሰው የትኛውን እንደሚወዱ አታውቂም። Market ኡ የትኛውን እንደሚቀበሉ አታውቂም። እኔ በምን አምናለሁ፣ የሆነ ስራ ሰርቶ fund raise ለማድረግ ከመሄድ የሰራሁትን ሰዎች ስራዬን አይተው ከዛ በኋላ possibility ዎችን explore ማድረግ ይሻላል ይሻላል፣ yeah፣ ይሻላል።
Invest ማድረግ የሚችሉም ከሆነ invest ያደርጋሉ።
ይሄ እንዲሆን ደግሞ ቀጥታ ስራሽን ሰርተሽ ከ market ኡ ጋር ማጋፈጥን እመርጣለሁ። ከዛ market ኡ የሚወደውን ይወዳል። ከዛ ውስጥ አይ ይሄ ነገር አያስፈልገኝም የሚለውን ደግሞ ራሱ market ኡ ይነግርሻል። ራሱ የሽያጭ ሂደቱ ይነግርሻል። ራሱ የገበያው ሂደት ይነግርሻል። ይሄን ምልሽ ከዚህ በፊትም በሞከርኳቸው ነገሮች አንድ ነገር ሲወደድ፣ አንድ ነገር ተቀባይነት ሲያገኝ ምን ያህል ሰዎች interested እንደሚሆኑ አይቼበታል።
ባያቸው በሞከርካቸው Business model ኣችሁ አሁን ምን ይመስላል እስቲ?
Business model generate የምናደርጉት?
እንዴት ነው revenue generate የምታደርጉት?
Wow፣ business model ኣችን፣ sorry፣ በጣም ውሃ እየጠጣ ነው።
ጠጣ እንደ እኔ ራሱ ምን ሆኜ ነው የማልጠጣው? ያው አንተ ነው ብዙ የምታወራው ብዬ።
Thank you። Okay ሶፊ፣ ምን መሰለሽ፣ business model ኣችን ሁለት አይነት የ business model ነው የምንከተለው። አንደኛው business to business ሲሆን ሁለተኛው ደግሞ business to person የሚባለው። ይሄንን ቀለል አድርጎ ለመግለጽ ያህል የእኛን አገልግሎቶች የተለያዩ ተቋማቶች መጠቀም ይችላሉ። ለምሳሌ የሚዲያ ተቋማቶች፣ የቴሌቪዥን station ኦች፣ YouTuber ኦች፣ TikToker ኦች መጠቀም ይችላሉ። የሚዲያ license እስካላቸው ድረስ የሚዲያ ተቋም ነው ሊባሉ የሚችሉት። ለዛ ነው እነሱ
ግን ጥያቄ እዚህ ጋር ላቋርጥና YouTuber ኦች ለምሳሌ አሁን ሎጎ ላይኖራቸው ይችላል።
ይችላል።
እንዴት ነው እነሱ ይሄንን ነገር መጠቀም የሚችሉት?
ያ በቂ ሊንክ ይሄ ዋናው አሁን ዛሬ explain ያደረግነው፣ ዛሬ በደንብ ያወራንበት ዋና የተባለውን ስራ ነው እንጂ ያላወራናቸው part ኦች አሉ። ለምሳሌ በቂ ሊንክ ላይ Routinize የሚባል ሌላ part አለ። Routinize ማለት ምን ማለት ነው? ሰዎች habit build እንዲያደርጉ የሚያግዝ ነው። Habit build እንዲያደርጉ ብቻ ሳይሆን ደግሞ ያላቸውንም መጥፎ ልምድ ደግሞ ማስቀረት እንዲችሉ ዲዛይን የተደረገ system ነው። አሁን በዚህ ጊዜ certified የሆኑ consultant ኦች አሉ፣ የዩቲዩብ ፕሮግራም ያላቸው። አሁን እነዛ ሰዎች ለምሳሌ ሱስ ማቆም ያለበት ሰው ቢያንስ የሱስ መጠን መቀነስ እንዲችል በየቀኑ ሊልኩለት በቴሌግራም ሊልኩለት የሚችሉት መልእክት ካለ የእኛን platform መጠቀም ይችላሉ። ስለዚህ ያ ሰው ያንን በነካበት ጊዜ ስልክ ቁጥሩን አስገብቶ በየቀኑ በቴሌግራሙ መልእክት ይደርስለታል፣ መልእክት ይደርሰዋል። የ40 ቀን habit building አለ፣ የ21 ቀን አለ፣ የ3 ወር አለ። ብዙ ጊዜ ሰውነት ለመቀነስ ብዙ ሰዎች ይፈልጋሉ። ይህንንም nutrition ኦች handle ማድረግ ይችላሉ በዚህ መንገድ።
በየቀኑ መብላት ያለባቸውን meal plan ይሰጣቸዋል ማለት
ነው። Yes። ለስፖርተኞች የስፖርት ቡድኖች ቅድም ገቢ መሰብሰብ ይችላሉ ብዬ ነበር አይደል? መብላት ያለባቸውን ነገር መግለጽ ካለባቸው፣ SAT የሚፈተኑ ሰዎች በየቀኑ vocabulary ማጥናት ካለባቸው፣ like ብዙ በቂ ሊንክ በነገራችን ላይ በጣም፣ sorry፣ በጣም ነው የምወደው እና ከምወድበት አንዱ ምክንያት ብዙ possibility ዎች አሉት እና የሆነ አንድን ነገር ብቻ solve ለማድረግ ይመጣል እንዳልኩሽ።
ልትወደውም ይገባል።
ከዛ በኋላ market ኡ ላይ ነው የማጋፍጠው ማለት ነው። ሰው የወደደውን ከዛ ውስጥ ያነሳዋል፣ ያልወደደውን ደግሞ ምን ይሻሻል እያልን እየጠየቅን እያሻሻልን ሰዎች እንዲወዱት እናደርጋለን ማለት ነው።
በጣም አሪፍ approach ነው።
Thank you, thank you። እና revenue generate የሚያደርግበት እንዳልኩሽ አሁን business to business በዚህ መንገድ ነው የሚሄደው። በቂ ሊንክ as business to personal customer ወይም ደግሞ ለአንድ ግለሰብ ምንድን ነው የሚያደርገው? እቃዎችን ማግኘት ይችላል፣ እቃዎችን መሸጥ ይችላል። ይህንን በቅርቡ እንጀምራለን። Unique approach ነው የምንጠቀመው። Unique ያደረገው ምንድን ነው? እኔ በነገራችን ላይ ሁሉንም ነገር online system ይፈተዋል ብዬ አላምንም። እንዳልኩሽ የሰውን ተፈጥሮ በጣም አከብራለሁ፣ የሰውን psychological makeup እና እነዚህ ቢዝነሶች እነዚህን የሰዎችን የአስተሳሰብና የ psychology makeup እስከጠበቁ ድረስ ብቻ ነው successful ሊሆኑ የሚችሉት። እና ልብስ ስትገዢ የት የት ገዝተሽ ታውቂያለሽ?
አሁን እንኳን ብዙም የለም፣ ግን ድሮ ወደ 22 ምናምን ጥሩ ነበረ።
ትገዢ ነበረ እና በዋጋ ሳትስማሚ ስትቀሪ ትሄጃለሽ አይደል?
በጣም ካስወደዱት ታዲያ።
ጎበዝ።
ግን ተመልሼ መጥቼም ልገዛ እችላለሁ በጣም ከወደድኩት።
ከወደድሽ ግን ቢያንስ በዋጋ ካልተስማማችሁ፣ በዋጋ አለመስማማትሽ ብቻ ሳይሆን በነገራችን ላይ አማዞንን የሚያክል ትልቅ ገበያ እያለ አሜሪካ ውስጥ፣ ሌሎች eBay ምናምን የሚያክሉ ትልቅ ገበያ እያለ Walmart የሚባል ትልቅ ሱፐር ማርኬት አለ። ሱፐር ማርኬት ብቻ አይደለም፣ ብዙ ትናንሽ ቢዝነሶች አሉ። ይሄ የሆነበት ምክንያት ምንድን ነው? ሰው ኦንላይን ብቻ አይደለም መገበያየት የሚፈልገው። Shopping አንዱ ከሚሰጠው Experience ነው።
Experience ነው።
በጣም በጣም ልክ ነው። ሰው እንትንም ነው።
በተለይ ለሴቶች በጣም ነው የምወደው።
የሚያዝናናቸውም ነገር ነው ለአንዳንዶች።
ደስ ይላል በጣም።
እኔ አሁን ቁጭ ብዬ በቃ ስለ አዳዲስ ነገሮች ሳነብ ምናምን ደስ ይለኛል። ልክ ይህንን የሚሰጠኝን ደስታ አንዳንድ ሰው ደግሞ ሱቅ ገብቶ እቃ ሲገበይ፣ cookies ሲገዛ፣ ጫማ ሲገዛ፣ wiper፣ diaper ሲገዛ ደስ የሚለው ሰው አለ። እሱ ብቻ አይደለም፣ ባይገርምሽ አቅም እንዳለውና worth እንደሆነም ሰው ማሳየት ይፈልጋል። አልገዛማ ካልፈለግኩ ማለት ይፈልጋል። ይሄን ይፈልጋል ስልሽ ላይ
ገባኝ ገባኝ።
ይፈልጋል ስልሽ ይሄንን እፈልጋለሁ ብሎ ይፈልጋል ሳይሆን ውስጣችን ግን decision በሆነ ነገር ላይ decide ማድረግ እንድንችል፣ አለበለዚያ ህይወትሽ እስር ቤት ነው የሚሆነው።
እውነት ነው።
ስለዚህ ሰው ይሄንን ነገር ሁሉ experience ማድረግ ይፈልጋል። አልፈልግም ማለት ይፈልጋል። እቃዎች ላይ፣ ሽያጮች ላይ
የሆነ somehow power እንዳለ
እንዳለው ማሳየት ይፈልጋል። ገብቶሻል? አሁን በኋላም አነሳዋለሁ ይሄን ነገር እና እምቢ መባል normal ነው። በነገራችን አሁን እነዚህ የሰዎች ባህሪ ስትረጂ ነው no መባል personal እንዳልሆነ የምትረጁ፣ ምንም ችግር እንደሌለው የምትረጁ። ስለዚህ እኛ አሁን የምናደርገው ምንድነው? አንድ ሰው ስልክ ቢፈልግ 200 ብር ከፍሎ ስልኩ ቤቱ ድረስ ይመጣለታል። ያየዋል ስልኩ፣ አይ አልፈልግም ብሎ መመለስ ይችላል።
Okay፣ መመለስ ከቻለ አሪፍ ነው። ብዙ ጊዜ ያለው ችግር አሁን እሱ ነው፣ ታማኝነት አለ አይደለ? የምታየው ነገር፣ ኦንላይን የምታየው ነገር እና ተልኮ ሲመጣልህ ማይገናኝ ነገር ነው።
አሁን እኛ እሱን እንዴት እንደምንፈታው ታውቂያለሽ? ሰው ያየውና ካልወደደው ለሚመጣበት ይከፍላል። ይከፍላል ስልሽ ያው ወጪ ስላለ በነጻ ብናደርግ ደስ ይለናል፣ ግን አቅም የለንም እና ያየዋል።
ግን ያው
200 ብር ወይ 100 ብር ይከፍላል፣ ያየዋል። ካየው በኋላ አልፈልግም ብሎ መመለስ ይችላል።
መመለስ የሚችልበት ግን limit ይኖራል ወይ አንድ ቀን ውስጥ ወይ በ2 ቀን ውስጥ?
ችግር የለውም። ሰውየውን ብሩን ከፍሎ እስካመጣው ድረስ እየተመላለስን እናሳየዋለን። እየተመላለስን የሚፈልገውን ጫማ እናስሞክረዋለን። ገብቶሻል? የሰዎችን basic ባህሪ ማክበር ለምትሰሪው ስራ ትልቅ፣ አሁን ብዙ ጊዜ አሁን ከኔም ተናናሾች ያሉ entrepreneur ኦች እንዲረዱት የምፈልገው ነገር አንድ ነገር ዲጂታል ስለሆነ ብቻ ሰው ይፈልጓል ማለት አይደለም። ከብዙ angle ነው መፈተሽ ያለበት። ሰው ደግሞ emotional ፍጥረት ነው። Emotional ፍጥረት ነው ስል ብዙ ጊዜ ስንገበይ ስናደርግ emotion ኣችን ነው የሚመራን ከምክንያቱ ይልቅ። ከዛ emotion ኣችንን በምክንያት እናስደግፈዋለን። ይሄ በጣም sales ላይ ያለ እና marketing ላይ ያለ ሀሁ ነው፣ አፍ መፍቻ ነው። እና ስለዚህ እና ስለዚህ እንደዛ አይነት በሆነ መንገድ ነው እንትን የምናደርገው።
አልተሳሳትክም።
So like e-commerce ም አለ እንዳልኩ፣ ሰዎችም routinize የሚያደርጉትን ነገር መጥተው መግዛት ይችላሉ። አሁን routinize ያልኩሽ ለስብና አሁን motivational speaking አንዱ በጣም የሚነሳበት እንትን ምንድን ነው? አንዱ በጣም የሚነሳበት ክፍተት ሰዎች build ማድረግ አይችሉም habit አይደለ? ተነቃንቆ ብቻ ልክ ሻወር እንደመውሰድ።
በቃ እንደዛ ነው።
ሻወር ከወሰድሽ በኋላ ለአንድ ቀን ንጹህ ትሆኛለሽ። ከዛ ያው አቧራው ምኑ እንትን ካደረገሽ በኋላ መልሰሽ ትቆሽሻለሽ። ስለዚህ ድጋሜ ምን ማድረግ አለብሽ? ሻወር መውሰድ አለብሽ። Even addictive ይሆናል ከዛ በኋላ።
ግን ምንም ነገር exercise አታደርግም ደግሞ በ life።
Yeah፣ አሁን ይሄንን routinize፣ ቃሉ ራሱ routinize ማድረግ ማለት routine build ማድረግ ማለት ነው። ይሄንን ይደፍናል። ይሄ ራሱ ብቻውን አንድ ሌላ ትልቅ startup ሆኖ መምጣት ይችላል። ነገር ግን እንዳልኩሽ more of ብዙ ነገሮችን በአንድ ላይ ይዘን እንምጣና ሰው የወደደውን ያንሳ፣ ያልወደደውን ደግሞ ከሰው feedback እየወሰድን
የሚሻሻል ነገር ካለ ማሻሻል ነው።
ማሻሻል፣ እንዲቀየር የሚፈልጉትን ነገር እየቀየርን፣ ነገር ግን common good ን extract ማድረግ፣ ሰዎች በሚጠቅማቸው መንገድ፣ አይምሯቸውን በጠበቀ መንገድ፣ ስነልቦናቸውን በጠበቀ መንገድ፣ health ኣቸውን በጠበቀ መንገድ። ገብቶሻል። ልክ አሁን እኮ እቃ ልኮ እኮ አልፈልግም ብሎ ሲመልስ at same time እኮ ውስጡ ያለውን desire አይምሮ እኮ balance እንዲያደርግ እኮ እየሰራ ነው።
ደስ ይላል። ይህ ነገር understand ማድረጋችሁ እንደ digital platform በጣም interesting የሆነ
Yeah, thank you, thank you ሶፊ።
እስቲ እንግዲህ ያሉባችሁ cost ኦች ምን ይመስላሉ? አንድ digital platform ብዙ cost ኦች አሉት ተብሎ ላይታሰብ ይችላል እና ምን ምን cost ኦች ነው እስቲ ያለባችሁ?
አዎ፣ እንትን cost በቂ ሊንክ በጣም heavy የሆነ cost አለበት። Cost ይሄ የምልሽ ከአቅማችን አንጻር ነው። እኔ ካለኝ አቅም አንጻር ነው እያወራሁ ያለሁት። እኔ ብዬ የማወራው ደግሞ ይሄንን ድርጅት ሙሉ ለሙሉ fuel እያደረግኩት ያለሁት እኔ ስለሆንኩ።
አንተ ነህ? Team የለህም?
Yeah. Like በተለይ production ኑ ላይ፣ yeah። እና private enterprise ነው በነገራችን ላይ፣ PLC ም አለ። So like እንዳልኩሽ መጀመሪያ እኔ የማምነው product ኡን ይዘው በመውጣት ነው። ከዛ በኋላ ደግሞ ከገበያው ጋር በማጋፈጥ፣ ከዛ how efficient እንደሆነ ሰዎች explore እንዲያደርጉት በመፍቀድ፣ ከዛ በኋላ ስራውን ያመኑበት ሰዎች ጋር ደግሞ አብሮ በመስራት ማለት ነው። ስለዚህ እንዳልኩሽ እኔ ነው fuel ማደርገው ማለት በገንዘብም። ስለዚህ ከገንዘብ አንጻር AI በጣም በጣም ገንዘብ የሚፈልግ ስራ ነው። Serious server ኦች ይፈልጋል። በጣም high spec server ኦች ይፈልጋል። በተጠቀምሽው ልክ ምን ነው የምትከፊው። አሁን ባለንበት አሰራር አማዞንም ቢሆን የጉግል server ኦችም ቢሆን በተጠቀምሽበት ልክ ነው የምትከፊው። Or ሌላም እንትን ይሄ virtual private server ኦች በተጠቀምሽበት ልክ ነው የምትከፊው። ይሄ ለምንድን ነው በጣም ብዙ እንትን የሚያደርጉት? ለምሳሌ አንድ logo scan በሚደረግበት ጊዜ በሰከንድ ውስጥ ምናልባት አምስት image ምናምን capture አድርጎ ሊልክ ይችላል። ስለዚህ በጣም high የሆነ ፍሰት ነው ያለው፣ የመረጃ ፍሰት ነው ያለው። ስለዚህ እነዛን handle ለማድረግ ወጪዎች አሉበት። Personally እውነት ለመናገር አሁን ቁጥሩን ድፍን አድርጌ ይሄ ነው ብዬ ለመናገር አልሰራሁትም እና በወር ውስጥ ግን ቢያንስ እንዳልኩሽ አነሳሴም እንትን ነው።
አይ ቁጥሩን ሳይሆን
ለምሳሌ ልክ በምጀምርበት ጊዜ fortunately እናትና አባቴ ቤት አላቸው እና በእነሱ ቤት ውስጥ ነው የጀመርኩት። ንግድ ፍቃዱን የሚያወጣሁት በእነሱ እንትን ነው። ስለዚህ የቢሮ cost ምናምን ለጊዜው የለብኝም። Within ጥቂት እንትኖች ግን ይኖርብኛል። So almost ከ20 እስከ 30 ሺህ አለው
በወር ማለት ነው
ወጪ አለው። አዎ አለው። እና ይሄ የራስሽን ጉልበት ምናምን ስትጨምሪበት ደግሞ እስከ 10 ሚሊዮንም ምናምንም ይሄዳል። ይሄ ስልሽ
እውነት ነው፣ እውነት ነው። ብዙ እንትን ይጠይቃል።
ሞዴል መስራት፣ አንድ ሞዴል ለመስራት ከ5,000 እስከ 20,000 ዶላር ነው። አሁን ይህን ሰው artificial intelligence ምንድነው ይሄ ChatGPT ላይ ገብቶ ማየት ይችላል። Search ም አድርጎ እንትን ማለት ይችላል ማለት ነው። So like አሁን ያለንበት stage ይህን ይመስላል ማለት ነው። እኔ ግን እያደረግኩ ያለሁት ምንድነው፣ አሁን ባለኝ ነገር ፋይናንሱን አብቃቅቶ deploy አድርጌ ያለው አሁን ከዚህ በኋላ traction ነው እንዳልኩሽ። አሁን ከዚህ በኋላ ቀጥታ እንትን የምንለው ከብሔራዊ ቡድኖች እና ከሚዲያ እንትኖች ጋር ነው እና ይህን ይመስላል ሰው።
እንግዲህ አሁን አዲስ innovator ኦች በተለይ digital platform ላይ ለሚሰማሩ ልጆች ማለት ነው ራሳቸውን በምን መንገድ ማስተማር ይችላሉ? እና ደግሞ አሁን ያልካቸውን የ AI service ኦችን እንዴት ነው easily access አድርገው አንድ ነገር develop ሊያደርጉ የሚችሉት ብለህ ታስባለህ?
ስር ነቀል የሆነ ነገር ለመስራት takes time። ይህንን መገንዘብ በጣም ያስፈልጋል። ነገሮች process ናቸው። Process ናቸው ስል ለምሳሌ እኔ ከሁለተኛ ዓመት ጀምሮ፣ አሁን ይህንን የማወራው ለምንድን ነው? አሉ easy access ኦች አሉ፣ ስለሱም እመጣበታለሁ። አሁን ይህን የማወራው ለምንድን ከሁለተኛ ዓመት ጀምሮ ነው ራሴን በደንብ train ሳደርግ ነበር።
ተማሪ እያለ?
ተማሪ እያለሁ like third year የምንማራቸውን second year እንትን አደርግ ነበር። ምክንያቱም third year እስክደርስ ድረስ ፕሮጀክት መስራት አለብኝ። ኮርሱ ያለው third year ላይ ነው። ስለዚህ የ second year ላይ አጥናለሁ እና ይህንን እንትን ስልሽ አሁን ይሄ ጎበዝ ነኝ ምናምን ለማለት አይደለም፣ ግን process
ጎበዝ ነኝ የምትልም ምንም ችግር የለም። ሰው ጎበዝ ነኝን መልመድ አለበት። እውነት ነው። Why not?
Thank you። ልልሽ የፈለግኩት process እንደሆኑ ነገሮች ማመን አለበት ሰው። በአንድ የሚመጣ ነገር የለም። በተለይ ልክ deeply ነገሮችን understand አድርጎ ለመስራት process like ሰው የ5 ዓመት የ10 ዓመት ጎል ማስቀመጥ አለበት። Startup በ6 ወር የሚሰራ ሊሆን ይችላል፣ አሉ እንደዛ የሚሰሩ አሉ። ነገር ግን ስር ያለው ነገር፣ ፍሬ ያለው ነገር ለመስራት በደንብ ጊዜ እንደሚወስድ ሰው ማወቅ አለበት። አሁን እዚህ ጋር ስለ በቂ ሊንክ ቁጭ ብዬ ሳወራ በሳምንት 4 ቀን እየሰራው ሚዲያ ላይ፣ በሳምንት 3 ቀን ደግሞ የራሴን ስራ እንትን እያልኩ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ስራ ላይ ነኝ። ሰኞ፣ ማክሰኞ፣ ሮብ ደግሞ የራሴን ስራ እየሰራው
ጎን ለጎን የምትሰራቸው ስራዎች አሉ። Of course.
Yeah፣ አሁን አይደለም፣ አሁን ሙሉ ለሙሉ በቂ ሊንክ ላይ ነው እየሰራ ያለሁት። ከዚህ በፊት ግን ስሰራ የነበረው ሐሙስ፣ አርብ፣ ቅዳሜ፣ እሁድ እዛኛው ስራ ላይ እሆናለሁ። ሰኞ፣ ማክሰኞ፣ ሮብ የስራ ቀን፣ እሁድ obviously ለሚዲያ ስራ ያው እሁድ ማለት serious የስራ ቀን ነው። ምንም የሚዲያ platform ላይ ብትሆኝ እሁድ like እሁድ ነው ማለት like በጣም prime የሚባል ቀን ነው። ሰኞ፣ ማክሰኞ፣ ሮብ ደግሞ እረፍት መሆኑ ጥቅሙ like መሄድ ያለብሽ ቢሮዎችን access ታደርጊያለሽ። አሁን እረፍት እሁድ ቢሆን እቸግራለሁ። ሁሉም institution ዝግ ነው። ስለዚህ በዛ መንገድ ነው የተሰሩት። 2 ዓመት የፈጀ ስራ ነው። So like process ን ሰዎች እንዲለምዱ በጣም አበረታታለሁ። ብዙ ነገሮች የሚሰሩት በ process ነው እና ትዕግስት ሊኖራቸው ያስፈልጋል። Delay ይኖራል። ባስቀመጥሽበት ቀን አትጨርሽም። ብዙ ኢትዮጵያ ውስጥ ነው፣ አፍሪካ ውስጥ ነው ያለን ማለት ይሄ ስል እያደግን ያለን ሀገሮች ነው።
ገና ነን።
ነገሮች እንደምንፈልገው በሩጫ ያልቁ።
ስለዚህ አንድ ሰው ቢያንስ የሆነ startup አስመርቃለሁ ብሎ ከ1 ዓመት እስከ 2 ዓመት delay በጣም የተለመደ ነው። እኔ አይደለሁም ያልኩት፣ ጥናቶች ይህንም ገብተው check ማድረግ ይችላሉ ተመልካቾቻችን። ስለዚህ በነዛ ሂደቶች ውስጥ ተስፋ ያለመቁረጥ በጣም important ነው እና እኔ personally የማበረታታው አሁን ብዙም surface level የሆኑ እውቀቶች ከዚህ በኋላ ዋጋ አይኖራቸውም፣ በ AI ይተካሉ። ስለዚህ ሰዎች deeply በሚሰሩት ነገር ላይ እውቀት እንዲያካብቱ መብለጥ አለብሽ።
እሱን ነው እኮ።
AI ዩም መብለጥ አለብሽ። አለበለዛ surface level የሆነ እውቀት፣ አሁን ለምሳሌ website በ WordPress መስራት ከዚህ በኋላ ሊቀር ይችላል። ነገር ግን አሁን ልክ እንዲህ ተፈጥሮ የማያውቅ አዲስ system logo scan የሚያደርግ ምናምን ከሆነ ግን AI ዩም አይሰራም፣ train ም አልተደረገም። ለዛ አንቺ ነሽ መስራት ያለብሽ። እሱን ለመስራት ደግሞ grassroot knowledge ያስፈልጋል ማለት ነው። ስለዚህ ከዚህ በኋላ የሚመጡ ወንድሞች እናቶች ይህን ማለት የምፈልገው like you should have to work on grass root level knowledge in detail። በደንብ ነገሮችን ማወቅ አለባቸው። ነገሮች እንዴት እንደሚሰሩ ማወቅ አለባቸው። ብዙ ነገሮችን ደግሞ solution የሚያገኙት in detail ነገሮችን ስታቂ ነው ለመስራት እድሉ የሚኖርሽ። አለበለዛ like ብዙዎቹን ከዚህ በኋላ የ AI storm ትንሽ እንትን ይላል።
አሁን በምን መልኩ empower እናርጋቸው?
የ empowerment በጣም serious ጥያቄ by the way፣ በጣም ጥያቄዎችን ሳላደንቅ አላልፍም። ሚዲያዎችን በጣም Yeah.
ያው ራይዝ አዲስ አንዱ ነው። Of course.
Yeah, okay። እንደውም recommendation ም ሰጣቸዋለሁ። Like እንድትሰሩበት የምፈልገው አንድ እንትን አለ። I wish ብሰራበት ግን ጊዜ ስለሌለኝ እኔ።
Okay፣ ምንድን ነው ስጠን?
ብዙ ጊዜ አሁን ለምሳሌ ሀገራችን አሁን እንደሚታወቀው innovation ላይ በደንብ እየሰራች ነው። Digital economy ላይ ዜናውን በደንብ እከታተላለሁ እና ለመስራት ፈቃደኝነት አለ። ጥሩ በጀትም ይበጀታል። ከሚበጀቱት በጀቶች ደግሞ አንዱ የሚሄደው ውድድሮች ላይ ነው። የተለያዩ ባንኮች፣ የተለያዩ ተቋማት የ innovation ውድድር ያደርጋሉ እና I wish ማለት አንድ ስራ በነገራችን ላይ አንዴ እንደዛ ተሰራ ማለት ዘላለም አለሙ እንደዛ መሰራት አለበት ማለት አይደለም።
እውነት ነው።
የተሻሉ መንገዶች explore መደረግ አለባቸው። ይህን ከምን አንጻር ነው ያልኩት? ለምሳሌ በጣም serious point ነው ማነሳው እዚህ ጋር፣ ከተሰራበት በደንብ መሻሻል ስለሚችል ነው። ለምሳሌ አንድ innovator መጣ፣ እዚህ ጋር ቆመ፣ የሰራውን ስራ describe አደረገ። ከዛ አሁን እኛ ሶስት ሆነን ብንዳኘው አስተያየት እንሰጠዋለን። ከዛ 30 እንደሱ አይነት ሰው ይመጣል፣ አስተያየት እንሰጣቸዋል። ከዛ የተወሰነውን እንጥላለን፣
የሚያልፈው ያልፋል።
ያልፋል። ሁለተኛ ዙር ይባላል። ተመልሰው ይመጣሉ። እነዛ ሰዎች አስተያየት ይሰጣቸዋል፣ ይሄዳሉ። ተመልሰው ይመጣል። አምስት ሆነው አስተያየት ይሰጠዋል፣ ይሄዳል። በተሰጠው አስተያየት መሰረት አስተካክሎ ይመጣል። ከዛ ሶስት ይሆናሉ፣ አምስት፣ ስድስት እንደ ሁኔታው ከዛም በላይ ሊሄድ ይችላል። እኔ ግን ቢሆን ደስ የሚለኝ፣ ቢሆን ደስ ይጠቅማልን ብዬ የማስበው፣ እኔን ደስ ስለሚለኝ ሳይሆን ሌሎችንም ይጠቅማል ብዬ የማስበው፣ አሁን ብዙ ጊዜ ኳስ ጨዋታ ላይ ዙር ያስፈለገው የማታገኘውን ሰው ስለማታገኝ ነው። ማለት አሁን ለምሳሌ English Premier League ከሆነ አርሰናል እና ሊቨርፑል የሚጫወት ከሆነ ከዛ ያው ሜዳ ስለሚቀያየሩ ድጋሚ ይደርሳቸዋል እንጂ በቃ ከዛ በኋላ አርሰናል የሚጫወተው ከማን ጋር ነው? ወይ ከቸልሲ ጋር ነው፣ ወይ ከበርሚንግሃም ጋር ነው፣ ወይ ከሆነ ቡድን ጋር ነው። እነዛን የተመዘገቡ 40ና 50 ሰዎች አስሬ አምጥተን ማቆም አለብን ብዬ አላምንም። ምን ብናደርግ ይሻላል? ምን ብናደርግ ይሻላል? የመጀመሪያ short listed የሆነ 10 ሰዎች ሀሳባቸውን explain ቢያደርጉ፣ okay explain አደረጉ። ስለዚህ የሚስተካከለው ይነገራቸዋል። ከተስተካከላቸው የሚስተካከል ከተነገራቸው በኋላ አምስት ሰው ይመረጡ። አምስት ሰው ከተመረጠ በኋላ ከዛ በኋላ የዳኞቹ ስራ ያቆማል። የተወሰነ ብር ተሰጥቷቸው ስራቸው እንዲሞክሩ።
ግዴታ አንድ ሰው ብቻ አይደለም መመረጥ ያለበት ነው።
Yeah፣ እሱ ብቻ አይደለም፣ እነግርሻለሁ። ከዛ ከሚዲያውም አንጻር እንዴት ስራው መሰራት እንደሚችል እነግርሻለሁ። ከዛ በኋላ like what if እነዛ አምስት ሰዎች በሳምንት አንዳንድ ቀን randomly እነሱ ሳያውቁ የሆነ ካሜራማን ይላካል፣ የቀን ውሏቸውን ያሳያል። እንደ reality show ገብቶሻል። በዛ ውስጥ ያለውን hustle ተመልካቹ የሚያየዋል። ገብቶሻል። የሆነ ቢሮ stage የለም እንትና ስትባይ ከዛ አንዱ ሰድቦ ሲያስወጣሽ ይህ ምንድን ነው ደግሞ ይሄ ሲልሽ
ስብሰባ ላይ ነን ሲባል
ስትባይ ገብቶሻል። መርካቶ ሱቅ ለመከራየት ሲሞክር፣ ከዛ ቁጭ ብሎ ሲውል ገዢ አጥቶ፣ ከዛ አንድ ገዢ መጥቶ ደግሞ ለምሳሌ የተጠበሰ ብስኩት ከሆነ እንደ እንትን ያሰበው like በደንብ nutritious አድርጎ ምናምን፣ ይሄማ ለውሻዬም አይሆንም ብሎ ጥሎት I'm serious፣ ገብቶሻል። አሁን reality show ነው የሚሆነው። ሰዎችም ይኸውልሽ ከዛ በህይወት የሚኖራቸው ሁኔታ እናቱ ታማ ሊሆን ይችላል። ካሜራማኑ ተከትሎ ትሄዳል። ገብቶሻል። Like ያለውን life experience ያሳያል። Like entrepreneurship ያለውን ውጣ ውረድ ያሳያል።
በደንብ የሆነ ቦታ ተደርሶ ሲታይ ቀላል ይመስላል።
አዎ፣ ላለመቀጠር ዝም ብሎ ተነስቶ ሰው ላለመቀጠር አይደለም እዚህ ነገር ውስጥ እንትን የሚለው፣ like አብዛኛው አይችለውም እንደውም ያለውን pressure። በዚህ ውስጥ አሁን ሰዎች ስለ product ኡም በቂ እውቀት ይኖራቸዋል። አንድ ሁለተኛ ከዛ product ጋር emotional attachment ይኖራቸዋል።
እውነት ነው።
ገብቶሻል። ቢዝነሱ እንደ ቢዝነስ ራሱ እየተዋወቀ ነው በቋሚ ሁኔታ። አሁን እኔ በሰራሁት ጥናት እስካሁን አሸነፉ የተባሉ የእንትን ማለት ውድድር አሸነፉ
ምን ላይ ናቸው አሁን? እየሰሩ ነው ወይ?
የትኛውም ውድድር እኔ በጣም በጣም ማዝነው ነገር ያ ሁሉ በጀት ተበጅቶበት አንድ outstanding የሆነ product ይዞ መውጣት አልቻለም።
ለምን ይሆን? ለምንድን ነው?
አሁን ባልኩ አሁን ለምሳሌ አሁን ያልኩሽ መንገድ ቢሰራ ለምሳሌ አንዳንድ ችግሮችን መቅረፍ ይችላል። ገብቶሻል። ቢያንስ በዩቲዩብም ትለቂዋለሽ። ከዛ ሰውየው ራሱ ማለት ተመልካቹ ራሱ ከዛ ሰው ጋር emotional attachment ይኖራል።
Emotionally attached ይሆናል።
የሚወጣውን ውጣ ውረድ ያየዋል። መርካቶ ከሆነ የከፈተው ሄዶ ለመግዛት ይነሳሳል። አምስት ቢዝነስ አቋቋምን ማለት አይደል?
ዝም ብለን ገንዘብ ሰጥተን ከመሸኘት።
ገንዘቡን ብዙ አይደለም እኮ አሁን ችግሩ። ገብቶሻል። Aesthetical values፣ የፕሮግራም values ገብቶሻል። እንደ reality show እየጓጓሽ ምን ሆነ ይሄ ሰው፣ ይሄ ልጅ ዛሬ ደግሞ ምን ሊሆን
Viewer ም ይበዛል እንደዛ ሲሆን።
ችግር በችግር ነው የሚደራረብሽ። በነገራችን ላይ entrepreneur ስትሆኝ እንደዛ ነው። እና like
አዲስ ነገር ነው ይዘህ እየወጣ ያለው እና በጣም ብዙ challenge ኦች ነው የሚያጋጥሙ።
እኔ አንዳንድ ይገርመኛል። Like እንዴ ምንድን ነው ተመካክሮ ነው እንዴ? ልክ የሆነ በቃ ዛሬ እንዲህ ያደርጋል።
እስቲ ንገረኝ በዛው ግን የገጠሙህን አጋጣሚዎች፣ challenge ኦች አለ አይደል?
በጣም serious ናቸው። ወደፊት እንደው መጽሐፍ ብጽፍበት ይቻላል። Like ማለት እንዲህ እንትንም አለ ይሄ እንዲህ ለ fun የምታወሪያቸውም አሉ።
እንደው ግን እንዲማሩበት audience ኡ እንዲማር የተወሰነ ነገር share
እስቲ ለማስታወስ ልሞክር። አንድ ጓደኛዬ እንዲህ ብሎኛል። ያው ብዙ ጊዜ ይቀልዳል entrepreneur ኦች ላይ እና ኮድ ማድረግ የማይችል coder እና market ማድረግ የማይችል marketer ነው startup የሚጀምረው።
ኧረ ተው፣ አይደለም ግን።
አይደለም፣ obviously አይደለም።
እንደውም በጣም የተሻለ coder እና የተሻለ marketer አንድ ላይ ነው እኔ ብዬ ማስበው።
Yeah፣ አይ እንዲሁ እንደ ቀልድ ነው እሱ ያለው እና አልመጡልኝም እንጂ በጣም አሉ። ይሄ ስልሽ በጣም fraud ኦችም አሉ።
Yeah, of course እሱማ።
እና or ሌላ ጊዜ እንጫወተዋለን like በደንብ establish ካደረገ በኋላ። እና የምልልሽ ነው like አሁን ከፕሮግራሙ aesthetic አንጻር ሶስት ሰው ተደርድሮ ሁልጊዜ አንድ ሰው ቆሞ ሁልጊዜ እየሰማሽ ሁልጊዜ እንዲያደርግ ከሚባል ተመሳሳይ ሰው ሶስት አራቴ ከምታመላልሽ product ኡን market ላይ አጋፍጩ። በቃ ከ market ኡ ጋር ይላት ያኔ ነው ወይ ቅስምሽን ይሰብረዋል ወይ ቅስምሽን ይሰብረዋል ስልሽ መስተካከል ያለበት ይሄ እንዲህ አይደለም እንዲህ አይደለም። እያንዳንዱ ከአንቺ የሚገዛው individual ነው ስለ አንቺ product መወሰን የሚችለው እንጂ እኛ ሶስት ሆነን ቁጭ ብለን በመሰለን ነገር አይደለም product የሚገመተው። ቲክቶክ የኢትዮጵያ ፕሮግራም ላይ ቢመጣ as startup who'd vote for
Viewer ኦቹ።
No፣ አይ TikToker ስልሽ ቲክቶክ አሁን startup ድርጅት፣ ቲክቶክ የቻይና ድርጅት ነው። ምን ባይትስ የሚባል ድርጅት ነው ባለቤቱ።
ኢትዮጵያዊ ሰው develop
ቢያደርገው ገብቶሻል። በጣም አያሸንፍም። ብዙ ጊዜ ኢትዮጵያ ውስጥ የሚያሸንፈው ምንድን ነው? ልክ ነው ስልሽ እነሱ ያዩበትን እንትን በጣም respect አደርጋለሁ፣ በጣም አከብራለሁ። አሁን ለምሳሌ የተፈጨ ወይ የሚበጠበጥ ጠላ real example ነው የምነግርሽ። የሚበጠበጥ ጠላ አሁን አሸንፏል።
ምንም ያለ ምንም fermentation ምናምን ሳያስፈልገው just ተበጥብጦ የሚጠጣ ማለት ነው።
አዎ። የለም እንዲህ አይነት ድርጅት 10 አመት ምናምን ሆኖታል ካሸነፈ።
ለምን መሰለሽ ሰውንም ማወቅ አለብሽ የምልሽ ለዚህ ህዝቡ ጠላውን ከመጠጣት በላይ ጠላውን መጥመቅ ሊያስደስተው ይችላል።
እውነት ነው ያለው process ኡ ምኑ
Yeah, እና you really have to know፣ ገብቶሻል። አሁን ይህንን market ላይ ስታጋፍጩ ነው የምታውቂው። የቆጮ ዱቄት መስራት እንዲህ እንዲህ አይነት product ኦች አሉ። ግን like የሰሩትንም ሰዎች በጣም አከብራለሁ፣ የዳኞቹንም angle በጣም አከብራለሁ። ከአክብሮት ጋር ግን ደግሞ market ላይ ደግሞ ወጥቶ ቢፈተሽ
መጨረሻ ላይ matter የሚያደርገው market ኡ ስለሆነ ማለት ነው።
እሱ ነው። ስለዚህ ብዙም ጊዜ ሳያባክኑ አንድ አምስት ሰው መርጠሽ or 10 ሰው መርጠሽ 200 200,000 ብር ሰጥተሽ የመጨረሻው እኮ ውድድር አለ። የመጨረሻው እኮ ከዛ በኋላ ማን ነው revenue generate ያደረገው ብለሽ ያንን ሰው በደንብ ትሸልሚዋለሽ። ሰዎች engage እንዲያደርጉ፣ ሰዎች even like vote እንዲያደርጉ like በጣም interesting ይሆናል። በጣም ሰዎች emotional እና like አሁን ይህን አንድ case ላውራ ብዬ like እንጂ ልክ አሁን በጣም personally ሳወራ እኔ practical የሆነ ነገር ነው ወደ ስራ የሆነ የሚገባ ነገር ባወራ ደስ ይለኛል። ለዛ ነው ይሄንን ያነሳሁልሽ። አሁን ይሄን አወራ ነው like
ደግሞ በደንብ መታየት ያለበት ነገር ነው።
Yeah, either ራይዝ አዲስ ላይ ሊጀመር ይችላል or I don't know፣ ገብቶሻል። Like እና people can do like በጣም ብዙ የተሻለ ነገር። ለዚህ ነው አሁን ውድድር አንዴ ቆሞ አንዱ ሰው ቆሞ አውርቶ ሁሌ መዳኘት ብቻ አሁን አንዴ እንደዛ ሆነ ማለት like
እሱ ብቻ ነው ሁሌ የሚሰራው የሚሰራበት መንገድ ማለት
አይደለም። ደግሞ ይሄ በጣም ምክንያታዊም ነው፣ ያሳምናል ብዬ አምናለሁ።
በደንብ በደንብ ደግሞ sense ም ይሰጣል። በጣም perfectly sense ይሰጣል።
እና like ይሄን ይመስላል ማለት ነው።
እንግዲህ አሁን startup ኦች ማለት ነው face ሊያደርጓቸው የሚችሉት challenge ኦች ይኖራሉ። በተለይ ደግሞ digital innovation ላይ ያሉ ልጆች፣ tech ላይ ያሉ ልጆች እና ደግሞ በሀገራችንም እንትን ያለንበት ሁኔታ ምን አይነት challenge ኦች face ሊያደርጉ ይችላሉ? እነሱን challenge ኦች ደግሞ እንዴት አድርገው beat ያድርጓቸው ብለህ ታስባለህ?
የመጀመሪያው challenge እንትን ነው ሶፊ፣ የመጀመሪያው ትልቁ challenge በትክክል practical ያለው ብዙ ሰዎች ላይ ego ነው። እምቢ መባልን መፍራት፣ እምቢ ሲባሉ personally መውሰድ፣ ይሄ በጣም ብዙ ሰዎች ላይ ያለ challenge ነው። እንዳልኩሽ ግን የሰውን አይምሮ በደንብ ስትረጂ እምቢታ መፍራት like ማለት rejection ን መፍራት የለባችሁ። Reject የተደረጉበት ምክንያት positively አይተው ለመለወጥ መነሳት ሁልጊዜ። ይሄ አሁን ስላወራሁት እንዲህ በቀላሉ ይመጣል ማለት አለ
ይከብዳል ትንሽ ግን ያው
Yeah, like በጣም early በጣም መቀጨት ያለበት ነገር ሰው reject ሲያደርግሽም ደግሞ ክፉ ስለሆነ አይደለም። ገብቶሻል። ምን ላሻሽል ማለት አለብሽ። አሁን ልክ መርካቶ or ልብስ ልትገዢ ስትይ እንዴት ነው ልብስ ገዢዎች አንቺን ለማሳመን የሚጥሩት?
በጣም።
በቃ entrepreneur ስትሆኝ እንደዛ ነሽ። Product ሽን ለመሸጥ፣ ገብቶሻል። አሳምነሽ ለመሸጥ አሁን እንትን ስትይ የሆነ የሚጠቀሙት ቃላት አለ አይደለ? እናቴ እንዲህ እስቲ እንዴት እንደሚያምርብሽ። አዎ፣ የሰዎችን ስብዕና የጠበቀ የሰዎችን ክብር የማይነካ በሆነ መንገድ የሚደረግ ነገር ሁሉ መልካም ነው ለመግዛት ማለት ነው። ስለዚህ ልክ entrepreneur ኦችም እንደዛ አይነት አእምሮ ነው ሊኖራቸው የሚገባ። ሂድ እባክህ አይሆንም ብለሽ ብታልፊ ለሌላ ሰው እንደዛ መሆኑን ያቆማል። አንቺንስ ራሱ መት ኧረ ችግር የለውም ቆይ እሺ ይሄና መልሰሽ ነይ። አሁን በጣም አሁን ያለው generation በንግግር ራሱ የሚከፋው ነው።
እውነት ነው።
ስለዚህ እነዚህ ነገሮች በጣም ቢያዩዋቸው literally practically በጣም በቀላሉ መስተካከል የሚችሉ ነገሮች ስለሆኑ አንደኛው ይሄ ነው ትልቅ challenge within በራስ ውስጥ ያለ ችግር ስለሆነ በነገሮች ተስፋ መቁረጥ። አሁን even follower ራሱ ለመሰብሰብ ስትሞክሪ ዩቲዩብም ላይ ይሁን ምን ላይ ሰው ዩቲዩብ 100,000 ሰው አየሽ ካየሽ ከዛ ውስጥ subscribe የሚያደርግሽ በነገራችን ላይ 200 ሰው ሊሆን ይችላል። ስለዚህ no መባል reject መደረግ ክፋት አይደለም። እነዛን ሰዎች ግን ምን ማድረግ ያስፈልጋል? Convince ማድረግ ያስፈልጋል። ገብቶሻል? እነዛ ሰዎች የምታሳምኛቸው የአንቺ የንግድ አጋሮችሽ እንጂ ጠላቶችሽ አይደለም። ይሄን በጣም ብዙ
Still እያዩ ስለሆነ፣ still viewer ኦች ስለሆኑ።
Yeah, ባያዩሽም ራሱ ቢሰድቡሽም ራሱ convince አድርገሽ ወደ ራስሽ side like literally detach መሆን አለብሽ ከ negative energy። እና like ይህንን በጣም እንትን አድርጋለሁ፣ suggest አድርጋለሁ within problem። ሁለተኛው ደግሞ የተለያየ አይነት fraud ኦች አሉ። ህጎችን ማወቅ ያስፈልጋል በሚሰሩበት ጊዜ። ለምሳሌ የ copyright ህግ ምንድን ነው? የ patent right ምንድን ነው? ምንድን ነው ያላቸውስ ልዩነት? በኢትዮጵያ ህግ መሰረት ሀሳብ ፓተንት አይደረግም። ሀሳብ ፓተንት አይደረግም ማለት አሁን ለምሳሌ ድሮ እንዴት ነው እንትን ቲያትር ምናምን ሰርተሽ ታውቂያለሽ? ይሄ ድራማ ክፍል ውስጥ?
ነው፣ አዲስ ያሰራን ነበር።
Okay።
ድራማ ያሰራን ነበር።
Okay፣ ደስ ይላል በጣም፣ በእንግሊዝኛ ማለት ነው።
በእንግሊዝኛ።
እሺ፣ ስለዚህ አሁን ከእንግሊዝኛ ላይ አሁን okay የሮሚዮ እና የጁሊየትን conversation ብትይ አሁን እሱ copyright እንትን አለው።
አለው።
ገብቶሻል። ቀጥታ የእነሱን conversation ብታወሪ፣ ብትናገሪ copyright issue አለው። ቀርጸሽ አሁን እሱን ብታስተላልፊ በሚዲያ ላይ copyright issue አለው። ነገር ግን the same የሮሚዮና የጁሊየትን ታሪክ ካሳንቺስና አደይ አበባ የሚገኙ ሁለት ሰዎች ታሪክ አድርገሽ ብትጽፊ የ copyright እንትን የለው።
ታሪኩን አንድ አይነት አድርገህ
አድርገሽ። ይሄ ስልሽ እንትን በእንትን አለ፣ ይሄ ቃል በቃል አለ።
ግን ሀሳቡን
ሀሳቡ። Copyright, it's all about copyright.
Exactly copy ማድረግ፣ okay።
Software የ copyright መብት ነው ያለው፣ የፓተንት መብት አለ። እና ብዙ ሰዎች አሁን ሲሸወዱ እንዲህ አይነት እውቀቶች ያስፈልጋል።
እውነትን ነው። በነገራችን ላይ perspective ነው እኮ everything። አንድ idea የአንተ idea ብቻ ነው አይደለም።
አይደለም።
አንተ ነገሮች የምታይበት perspective ነው። ያ ሰውዬም ያየበት ነገር በቃ same thing። Idea ው አንድ ሆኖ አገላለጹ ግን different።
Yeah፣ ስለዚህ ለማለት የፈለግኩት ምንድን ነው፣ idea እንትን አይደረግም፣ ፓተንት አይደረግም።
Sense ይሰጣል። ለምንም እንዳልተደረገ yes።
Yeah፣ copyright ነው የሚደረግ። ስለዚህ የሶፍትዌር መብት የ copyright መብት ነው። አሁን ልክ ሰዎች የ copyright መብት አውጥተው ስራቸው ተመልሶ replicate እንደማይደረግ አድርገው ያስባሉ። It's not ማለት ሞራል ያላቸው ሰዎች አያደርጉም። እኔ አሁን ሞራል ያለኝ ሰው ነኝ፣ እንደዛ አላደርግም። Personally እገዛዋለሁ ከፈለኩ፣ ቀድሜ ያሰብኩት ስራ ከሆነ ሰራዋለሁ፣ ካልበለዚያ አይቼው ከወደድኩት ገዛዋለሁ። ግን necessarily ሁሉም ሰው መልካም ነው ማለት አይደለም።
እውነት ነው፣ of course።
ስለዚህ ህጎችን ቢያውቁ፣ ፓተንት ምን ማለት እንደሆነ ቢያውቁ። ፓተንት አሁን literally technical የሆነ solution ስታመጪ ነው። Technical የሆነ solution ማለት ለምሳሌ አሁን እዛች ጋር ያለችው ሳጥን በኩርኩም ስላት እንድትከፈት ባደርጋት የሆነ piezoelectric material አድርጌ፣ ቀላል ነው በነገራችን ላይ፣ ከዛ actuator ማድረግ ነው፣ ከዛ relay ማድረግ ነው። እና እንደዛ አድርጌ ብሰራት እና እንደዛ አይነት በኩርኩም የሚከፈት ሳጥን ከሌለ ፓተንት
የለም ደግሞ አላየሁም እንግዲህ እስካሁን።
ያ እንግዲህ like አንድ እንትን ሰጠናቸው ለተመልካቾቻችን ማለት ነው። ይሄ ፓተንት መደረግ ይችላል። Like patent መደረግ ይችላል ስልሽ ያለውን technical እንትንም በሙያው ላይ ያለ ሰው ሊሰራው የሚችል፣ which means ordinary የሆነ ሰው ሊሰራው የማይችል ነው ወይ የሚልም consideration አለ። Within that consideration technical የሆኑ ነገሮች ናቸው ፓተንት ላይ የሚመዘገቡት። Industrial የሆኑ የማሽን ማሻሻያዎች ምናምን፣ አሁን እነሱን ለተወሰነ ጊዜ ያህል፣ ለተወሰነ ለ50 ዓመት ይሁን አላቅም፣ ለተወሰነ ጊዜ replicate ማድረግ አይቻልም። እንዲህ አይነት እንትኖች አሉ። ስለዚህ ያሉትን የህግ ማዕቀፎች ቢያውቁ እና ነገሮችን ደግሞ ወረቀት based በሆነ መንገድ መስራት ቢችሉ፣ ምክንያቱም አሁን ብዙም እንትን አይደለም። አሁን entrepreneur ሆነሽ በመጀመሪያው phase fund ምናምን አታገኝም። ራስሽ ነሽ fuel የምታደርጊ፣ በጎን የሆነች ስራ እየሰራሽ።
At least የሆነ ደረጃ እንደደረሰ ማሳየት አለብን።
ማሳየት አለብሽ። የሚያሳምን ነገር ለሰው ማሳየት መቻል አለብሽ። የሚያሳምን ብቻ ሳይሆን ደግሞ አንቺም revenue generate አድርገሽ የተወሰነ ነገር ማግኘት አለብሽ። ከዛ በኋላ ነው investor ኡም okay ይሄ ሰው እንደዚህ እንትን ብሎ የተወሰነ ነገር እያገኘ ነው፣ ስለዚህ ይሄን ሰው fuel ባደርገው ነገ እኮ እኔ ከዚህ የተሻለ return ይኖረኛል ብሎ የሚያስበው እንጂ የአባትሽ ብር አይደለም አንስቶ የሚሰጥሽ።
ሊያምንበት ይገባል፣ ሊያተርፍበት ይገባል።
እሱም ለፍቶ ነው ያመጣው፣ መታወቅ ያለበት። እሱም ልክ እኛ የምናልፍበትን path ብዙ መስዋዕትነት ከፍሎ እንትን ብሎ ነው የሚያመጣው። ስለዚህ like እነዚህን ነገሮች consider ቢያደርጉ፣ አሁን እነዚህን የማወራቸው ለምንድን ነው እንዳልኩሽ አሁን ብዙ ነገር ሳወራ workable ና immediate effect የሚያመጡ ነገሮች ናቸው። ስለዚህ እነዚህን ነገሮች consider ቢያደርጉ ቢያንስ even fear of rejection ራሱ ማስወገድ ከቻሉ እና rejection ን ደግሞ ደስ ብሏቸው እና እንዴት ላሻሽለው በሚል አይነት መንገድ መቀበል ከቻሉ ብዙ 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 ምናልባት መንገዳቸውን የ entrepreneur መንገዳቸውን 3 አመት 4 አመት
ሊቀንሱት ይችላሉ።
ይችላሉ። Yeah.
በጣም አሪፍ ነው። በጣም አሪፍ እንትን እየሰጠን ያለው። እኔ ራሱ በጣም ቁጭ ብዬ እየተማርኩ ነው የሚገኘው።
Thank you ሶፊ፣ ጠቅሞሻል።
በደንብ እኔንም audience ኡንም እንደሚጠቅም በጣም እርግጠኛ ነኝ።
እሺ፣ አመሰግናለሁ።
የበቂ ሊንክ future plans ምን ይመስላሉ?
Immediate future plan ኣችን በሬዲዮ ላይ የሬዲዮ ድምጾችን scan በማድረግ ሬዲዮች የእኛ አገልግሎት ተጠቃሚ እንዲሆኑ ማድረግ ነው። የቲቪውን ሰርተነዋል። አሁን ቀጣይ ወደ ሬዲዮ ነው።
በምን ያህል ጊዜ እንጠብቀው ይሄንን?
3 ወር እስከ ህዳር ድረስ፣ እስከ ህዳር 30 ድረስ እንትንም በለው የተለየ የሚያዘገይ ነገር እስካልተፈጠረ ድረስ በዚህ interval ውስጥ እንጨርሳለን ብዬ አስባለሁ። ሌሎች scan ይደረጋሉ ተብሎ የማይታሰቡ ነገሮችንም scan እናደርጋለን።
ለምሳሌ?
አብረን ነው ያለን፣ ግን አሉ የሚደንቅ ስራዎች አሉ፣ ለየት ያሉ perspective ኦች አሉ። Like for sure, sorry ይሄን ስል ይቅርታ ስለ ራሴ ላወራ ነው። እኔ አንድን ነገር ከሰራው ድሮ የተሰራ ነገር አልደግም። There will be new perspectives በጣም በብዙ መንገድ።
ደስ የሚለውም እሱ original idea ሲሆን በጣም ደስ ይላል።
Thank you።
ስለዚህ በ10 አመት በ5 አመትስ የት እንጠብቀው በቂ ሊንክ?
Okay፣ እግዚአብሔር ካለና ከተሳካልኝ፣ ጌታ ቢፈቅድ በአንድ አመት ውስጥ የምስራቅ አፍሪካ የኳስ ቡድኖች በቂ ሊንክን ሲጠቀሙት ባይ ደስ ይለኛል። እንዲሁም ደግሞ የተወሰነ ለምሳሌ እንግሊዝ ውስጥም የኳስ ባህል ያለበት፣ even ቱርክ በጣም ከፍተኛ የሆነ የኳስ ፍቅር አለ። ለምሳሌ ፊነርባቼ የሚባል ቡድን አለ፣ ጋላታሳራይ የሚባል ቡድን አለ። Serious የኳስ ፍቅር አላቸው እና ወደ ደቡብ አሜሪካ አካባቢ በጣም ኳስ ይወደዳል።
ይወዳሉ አይደል?
አዎ፣ ደቡብ አሜሪካ
በጣም ነው የሚወዱት። አሁን
አለምናሴ እንትን ሲል የዓለም ዋንጫ እንዲህ ምንድን ነው ተሳተ ብሎ ሰብሰብ ብሎ ምናምን ራሳቸውን ከፎቅ ላይ እንትን ብሎ ምናምን የሚያጠፉበት ያን ያህል እና በቃ literally ይሄ ያላቸው passion ራሱ ማለት ነው።
ያን ያህል። ደግሞ ተሰብስቦ ነው። እንዴ!
በጣም የሚገርምሽ ነገር even የእስር ቤት ጠባቂ በቃ ብራዚል አሸነፈች ብሎ ቁልፉን ለማን እንደሰጠ አያውቅም። እና ይሄ ቀጥታ ካለምናሴ ንግግር የወሰድኩት ነው።
ወይ ጉድ!
ይህን ያህል ነው ደቡብ አፍሪካ።
ወጥተው እንግዲህ እስረኞቹም አብረውት እያዩ እኮ ይሄኔ notice ላያደርጉላ ይችላል፣ ላያውቅ ይችላል።
ይችላል። ይህን ያህል በጣም passion የነበረበት ጊዜ ነበር። በተለይ ዓለም ዋንጫ፣ የዓለም ዋንጫ እና like ይህን ያህል የኳስ ፍቅር ያለበት አካባቢ ነው። So እነዚህ ሰዎች ነፍሳቸውን ከሰጡ ኪሳቸውን ለመስጠት ብዙ ያመነታሉ አይመስለኝም።
እውነት ነው። በጭራሽ።
አይመስለኝም። እና so like እነዚህ አካባቢዎች ላይ ባየው ደስ ይለኛል። Like እኔ የቻልኩትን ያህል ሞክራለሁ። የተቀረውን ለእግዚአብሔር እሰጣለሁ።
Global market ላይ ግን እነዚህ አይነት experience ኦች አሉ ያያቸው?
የለም።
የለም አይደል?
የለም። አሁን አፌና አሁን እንዳልኩሽ እኔ እስካየሁት ድረስ በቂ ሊንክ ምናልባት በዓለም ላይ መጀመሪያው ሊሆን ይችላል። እኔ እስካየሁትና እኔ እስካደረግኩት ድረስ ይህንን ስራ የሚሰራ ሌላ ድርጅት እስካሁን አላገኘውም። አድማጮቻችን ካዩ ሊጽፉልኝ ይችላል ቴሌግራም ላይ በቂ ሊንክ ብለው። ስለዚህ ለዓለም አዲስ experience ነው እያስተዋወቅን ያለ ነው ማለት ነው።
በጣም ደስ ይላል።
Thank you።
እውነት እውነት ተሳክቶላችሁ ያሰባችሁት ፕላን፣ እቅድ፣ everything አለ አይደል? እና ሀገራችንን እስከ ማስጠራት ደረጃ እንድደርሱ በጣም ነው በጣም ነው የምንመኘው።
በጣም አመሰግናለሁ።
እኛ ደግሞ ዳዊትን እኮ ይኸው ጋብዘነው ነበር ራይዝ አዲስ ላይ በፊት የዛሬ ትንሽ አመት በፊት ብለን።
እመጣለሁም እኔ።
አዎ፣ የዛኔ ያው እምቢ እንዳትለን ብቻ እንጂ።
እመጣለሁ። ነገሮች ይሳኩ፣ እግዚአብሔር ይርዳ። እንዳልኩሽም ደግሞ አሁን ያልኩትን ነገር አይታችሁ ይሄ በተለይ entrepreneur ኦችን empower ከማድረግ አንጻር ራይዝ አዲስ ቢሰራው በጣም ደስ ይለኛል።
እውነት ነው። Progress ኣቸውን ሪፖርት የምናደርግበት ነገር፣ የምናይበት ነገር።
Like reality life show ነው የሚሆነው። Entrepreneur ኦችን የእውነት ያለውን ብረት ምጣዱ ላይ ሲጣዱ ያለውን ግለት እንዲያውቁት። ገብቶሻል። ብዙ የማይወራ ነገር አለ እኮ ሚዲያ ላይ። በጣም serious የሆነ challenge ነው ያለው። ስለዚህ እነዛን ነገሮች ሰዎች ቤታቸው consider አድርገው የሆነ choice ከ decide ከማድረጋቸው በፊት፣ አብዛኛው ሰው ተሰብሮ ነው የሚወጣው። በነገራችን ላይ መሀል ላይ ሲደርስ ወይ scholarship ይሞክራል፣ እችን ትንሽ ነገር ሞክሬያለሁ ብሎ እንጂ ቢዝነሱ ላይ sustain አድርጎ የሚቆየው በጣም ጥቂት ነው።
ተስፋ ይቆርጣል።
ይታወቃል። Startup ከ108 እሱም succeed ካደረገ ትልቅ ነገር። So ይሄንን የሚከፈለውን ዋጋ ሰዎች ከቤታቸው ሆነው ሁሉ እንዲያዩት እድል ይሰጣል።
እስቲ ለአዲስ pitch እናደርግለታለን ይሄን idea።
Great።
ከዛ እሱም for sure ይወደዋል።
በጣም ደስ ይለኛል።
እንደሚወደው እርግጠኛ ነኝ።
በጣም ደስ ይለኛል።
እናየዋለን እስቲ። እና ዳዊት፣ በመጨረሻ ማለት የምትፈልገው ነገር ካለ፣ አብረው እንዲሰሩ የምትፈልጋቸው ድርጅቶች፣ company ዎች ካሉ፣ anything።
Okay, thank you ሶፊ፣ opportunity ውን ስለሰጣችሁኝ። አንቺንም አዲስንም በጣም አመሰግናለሁ። ከጎኔ ለነበሩ ለቤተሰቦቼ፣ ለታናሽ ወንድሜ፣ ላክስቴ፣ እንዲሁም የመሰረተ ክርስቶስ ቤተ ክርስቲያን የነበሩ አገልጋዮች፣ ፓስተሮችን፣ እንዲሁም በተለያየ ቦታ የጸለዩልኝን በጣም ላመሰግን እወዳለሁ። I hope ነገሮች ደግሞ በጣም ጥሩ ቦታ ደርሰው እንደሚያዩ ተስፋ አደርጋለሁ።
በደንብ፣ ምንም ጥርጥር የለንም። እኛም በጣም እናመሰግናለን።
Thank you ሶፊ።
እኛም ጊዜን ሰጥተህ እውቀትህን experience ን share ስላደረገን፣ በጣም ብዙ አዳዲስ ነገሮችን አውቄያለሁ። ስንወጣም detail ደግሞ የምጠይቅ ነገሮች ይኖራሉ። ስለ በተለይ ከ computer engineering ጋር በተያያዙ ነገሮች።
በጣም ደስ ይለኛል ሶፊ። እና product ኣችንን፣ sorry እንትን ስለ product ኣችን አስተያየት ካላቸው ሰዎች ቴሌግራም ላይ ሊጽፉልኝ ይችላሉ። ጉግል ላይም search አድርገው ስልክ ቁጥርም አለ፣ ሊደውሉልኝ ይችላሉ። ልክ full version product ኣችንን ከአንድ ወር በኋላ እንለቃለን። በዛ ላይ አብረው መስራት የሚፈልጉ የሚዲያ ሰዎች ካሉ እነሱም በጣም በደንብ contact ልናደርጋቸው እንፈልጋለን። አሁን ልክ የመጀመሪያው phase ስለሆነ ብዙ ነገሮችን የተወሰነ discount በማድረግ ነው provide የምናደርገው። ስለዚህ አብረውን ሊሰሩ የሚፈልጉ የተለያዩ ተቋማት ካሉ like በጣም በደስታ እጃችንን ዘርግተን ነው የምንቀበለው።
መሆንም ያለበት እንደዛ ነው።
Yeah.
እሺ፣ በጣም እናመሰግናለን ለሁሉ።
Thank you ሶፊ።
እሺ።